Al-Haq Ethio.
ያም ልጅን አልመሲህ ዒሳን ኢየሱስን ይጠይቀዋል። አንተ ቁልተ ሊናስ ለሰዎች ብለሃቸዋል ወይ? ማንን? ኢየሱስን ነው የሚጠይቀው። ክርስቲያኖችን ይላል። ኢየሱስ ክርስቲያኖች የሚባሉትን አላገኛቸውም። እንደ ጭራሹ ኢየሱስ ራሱ ክርስቲያን የሚባል ግለሰቦችን አላገኘም። ለሰዎች ብለሃል ወይ? ምን ብለሃል? ኢተኺዙን ያዙኝ ብለሃል ወይ? ወኡሚየ እናቴንም አስተምረሃል ወይ? ኢላሂኒ ሁለት አምላኮች ሚን ዱኒላህ ከአላህ ሌላ ሁለት አምላኮች አድርገን እኔና እናቴን አምላክ አድርጉ ብለህ አዛሃቸዋል ወይ ተብሎ ይጠይቃል። ይህ የሚጠይቀው አላህ ነው። በዛ ጊዜ ክርስቲያን የሚባል ነገር የለም። ምናልባት መጽሐፍ ቅዱስ የምታውቅ ከሆነ በአንጾኪያ ነው ለመጀመሪያ ክርስቲያኖች ተብሎ ተጠሩ የሚለው ማለት ነው። ከዛ አንጻር ሰዎችን ብለሃል ወይ ነው አላህ ሱብሓነሁ ወተዓላ የሚለው። ሰዎች ታዲያ እያመለኩ ነው? አዎ ስላመለኩ ነው አላህ የጠይቃቸው። ማርያምን ድረሽልኝ የጭንቋ ገላጋይ ናት፣ እንኳን ማርያም ገላገለችሽ ይባላል እኮ ስንሰማ ማለት ነው። ስለዚህ ማርያም ደግሞ ስልጣን የላትም የማድረግም የመንሳትም። እንዲያው አንዳንዶቹማ አልሞተችም ብለው ራሱ የሚሞግቱም ራሱ አሉ። ሌላው ቀርቶ ማለት ነው። እንዲያው ክርስትና ላይ ሆኖ የተለያየ እሳቤዎች አሉ ከሰዎች መካከል ማለት ነው። ስለዚህ ሰዎችን ነው ሁሉም ሰዎች ግን totally ያመልኳታል ወይ አያመልኳት ማይቀበላል ሰዎችን በጠቅላላ እኛ አንቀበልም። ለምሳሌ ሰዎች ነን እዚህ ጋር ለሰዎች ብለሃል ወይ ተብሎ ሲጠይቅ፣ ስለዚህ የተቀበሉትና ያመኑ ሰዎችን እነዚህ እንደዚህ ብሎ የሚያምኑ ሰዎች ይጠየቅ ብለሃቸዋል ለእነዚህ ሰዎች ማርያምን የሚለምኗት፣ ማርያምን የሚማጸናት፣ ማርያምን የሚያመልኳት እነዚህን አስተምራቸው ነው ወይ ከኔ ጋር አምላክ አድርጋችሁ እኔና እናቴን አምልኩ ተብለ ይጠይቃል። ይሄ ነው እውነታው። አሁን ጥያቄው እኛ የኢየሱስን አምላክ እያመለክን ባለንበት ጊዜ እናንተ ኢየሱስ አምላክ አይደለም አምላክ አለው ስንላችሁ ትቀበላላችሁ ወይ ነው ጥያቄ። ሌላ መቀጠል ይችላል። ሌላ ሰው ኢየሱስ አምላክ እንዳለው ታውቃላችሁ?
Mute አርግ፣ mute አርግ። አሁን
አላረግም።
አታረግም። ስለዚህ ይኸውልህ አየህ ሽንፈትህን እያመንክ ነው።
ምን አሸነፈኝ? ለምን አረጋለሁ?
ቁርአን ማለት ነው እንዳለ
አንዴ ግን እስቲ ቆይ ማሜ አንተ አወራ አይደለ? እሱን ደግሞ ስማው እንጂ ምንድን ነው እየተስማማ እንጂ አንተ ብቻ ነው እንደምታወራ እና mute አድርገህ ስማው። እሱን ደግሞ ያወራ እንጂ።
አላረግም አልኩህ። እኔ ጆሮዬ ነው የሚሰማው። እንደሱ አላወራም እኮ ከላይ።
እሺ በቃ ስለዚህ እሱ ያወራ።
የለብኝም። ሲያወራ አዳምጣለሁ እኔ።
አሱ ሌሎቹ ይረዱ።
ቀጥል።
አዎ። ስለዚህ አሁን እኔ እንድታመጣልኝ የምፈልግ በማስረጃ መጽሐፍ ቅዱስ ያደረግ ሆነ የመጣ በማስረጃ ማርያምን ክርስቲያኖች ያመልካሉ የሚል እንድታሳየኝ እፈልጋለሁ። አንደኛ ዋናውና መሰረታዊ ነገር ምክንያቱም ቁርአን ስለጠቀሰው ማለት ነው። ሁለተኛ አሁን ያልከው ክፍልን በሚቀጥለው ይዤ ተመልሼ ይዤ እመጣለሁ። እኛ አስታራቂ ብለን የምንጠራው እኛ እንደ ኦርቶዶክስ አስታራቂ የለም እንዴ? ሰው ሰውን አያስታርቅም እንዴ? ሰው ሰውን ያስታርቃል እኮ አይደለ? አስታራቂ እኛ የምንለው ምልጃ ማለት ማለደ ነው። ማለደ ማለት ደግሞ ተነበለ ነው። ተነበለ ደግሞ ልመና ጸሎትን የሚያደርስ ማለት ነው። መልአኮች ለምን አስፈለጉ ጸሎትን ለማድረስ አይደል? በእናንተ አሁን አለ አይደለ? እነ ጅብሪል ሲላኩ ተላላኪ ናቸው። መልአክ ማለት ተላላኪ ማለት ነው። Messenger ነው። Messenger ማለት ደግሞ ተላላኪ ነው። ከሰው ወደ አምላክ፣ ከአምላክ ደግሞ ወደ ሰው የሚላላኩ ናቸው። ይሄን ኃላፊነት እግዚአብሔር መርጦ ስለሰጠው ወይም ደግሞ በእናንተ አላህ ሰጥቷል።
አስተምህሮት በእኛ የለም። እሺ ለነቢያቶች መልእክት ያደርሳሉ።
Messenger የለም። መሐመድ messenger ነው አይደለም?
Messenger ነው። የፈጣሪ መልእክት ያደርሳል ወደ ሰዎች እንጂ ከኛ ለምሳሌ ጸሎትን ተቀብሎ መልአኮች ይሄዳሉ።
የፈጣሪ
ከዛ ጸሎታችንን ተቀብሎ ደግሞ ይደርሳሉ። እንደዚህ አይነት ፍልስፍና የለም እስልምና ላይ። ቀጥታ አምላክ ለአምላክ ቀጥታ እንለምናለን።
አሁን አመንክልኝ፣ አመሰግናለሁ። አምነህልኛል፣
አምላክ እንጠይቅ። ቀጥል።
አምነህልኛል፣ አመሰግናለሁ።
አምላክን ብቻ ነው የምንለምነው እኛ። በአምላክ መካከል ጣልቃ የምናስገባው መልአክ ይሁን ሰው ይሁን ማንኛውም ፍጥሮ የለም። በአምላክና በእኛ መካከል ነብይ አይገባም። ገብቶሃል? ቀጥታ የሚለመነው አምላክ ብቻ ነው። ሊሰጥም ሊነሳም የሚችለው አንድ ብቻ አምላክ ብቻ ነው። ስለዚህ ከአምላክ ውጭ እኛ
ስማኝ፣ በማስረጃ ለእኔ አሁን ታመጣልኛለህ። በማስረጃ ክርስቲያኖች አሁን መጽሐፍ ቅዱስ ላይ ነው የምታደርግልኝ ማስረጃ። ክርስቲያኖች ሲጸልዩ ቀጥታ በሰው ነው።
እኛ ክርስቲያኖች ቅድም ነግሬሃለሁ። ክርስቲያኖች ብያለሁ።
በምልጃ መጽሐፍ ቅዱስ ይሁንልኝ። አሁን መጽሐፍ ቅዱስ አይደል ያነሳ ብትከራከር የእኛን የክርስቲያኖችን ጥያቄ ጠየቅን አይደለ? እኛ ደግሞ ጥያቄ
እኛ እስልምና ላይ ክርስቲያኖች ብለዋል ወይስ አላለም? አሁን ምንድን ነው ለኢየሱስ የተጠየቀው ምንድን ነው? ምን ብሎ ነው አሁን ያነበብኩልህ አንቀጽ ላይ መጽሐፍ ቅዱስ ላይ እንዲህ ተጽፏል እንዲህ የሚል ነው ወይስ የሚለው ሰዎችን ብለሃችኋል ነው የሚለው?
ስለዚህ ሰዎች ማን ናቸው? አሁን እዚህ ላይ አሁን አንተ
ሰዎች ማን እንደሆኑ እነግርሃለሁ። ሰዎች ማናቸውም ማርያምን የሚያመልኩ ካመጣሁልህ በቃ
ኢየሱስን አምላክ ብሎ ኢሳን ስማኝ፣ ኢሳን ኢሳን አምላክ ብሎ የሚያመልክ ከክርስቲያን ውስጥ ማን ነው?
ኢሳን አምላክ ብሎ የሚያመልክ ኢየሱስን?
ኢየሱስን ማለት ነው።
አምላክ ብሎ የሚያመልክ ከክርስቲያኖችን አንድ የተለያየ sect ኦች ያመልካሉ።
ስለዚህ አሁን አንዱ ኦርቶዶክስ ነው አይደለ? ኦርቶዶክስ ክርስቲያኖች። ስለዚህ ማንን እየጠቆመ ያለው አሁን?
ክርስቲያን ብቻ ነው እንዴ? ክርስቲያን በጠቅላላ ሳይሆን ከክርስቲያኖች መካከል የማያመልኩትም አሉ አይደለ?
እያመንክ እንድተረም የምፈልግ አሁን ይሄን እየተማመነ ነው። ክርስቲያኖች እየጠቀሰ ያለውን ሰዎች ያላቸው ክርስቲያኖች እኮ ሰው ናቸው አይደል? ቅድም ጠቅሼልሃለሁ። ስለዚህ ይህን እየተማመነ እንሄድ። መርየምን ግን ቁርአን ላይ የት አምጦ ነው አምላክ ናት መርየም አምላክ አድርጎ ተመላኪ ናት ብሎ የመጽሐፍ ቅዱስ ክፍል ላይ ታሳየኛለህ?
እኔ መጽሐፍ ቅዱስ ላይ አላለም ቢል ኖሮ መጽሐፍ ቅዱስ ላይ መጥቼ ያሳይ ነበር።
ስለዚህ ስህተት ነው ትምህርታቸው የእናንተ ስህተት ነው ያልኩህ ለዛ ነው።
ስህተት ነው ያልኩህ። አትመለክ የምትለኝ ከሆነ እኔ ደግሞ አመጥቼ አሳይሃለሁ። ሰዎች ያመልኳታል። አይ አትመለክም፣ አምልኮ አይገባትም ካልከኝ አመጣልሃለሁ።
አምጠህ ታሳየኛለህ። አምጠህ አሁን መረጃ ካለ ማርያም ስማኝ፣ ማርያም ተመላኪ ናት።
ሰዎች ያመልኳታል።
ጸሎት ማድረግና ይኸውልህ መመለክና ጸሎት ማድረግ በፍጹም የተለያየ ነገር ነው።
ጥሩ በቃ አሁን እንዳትክድ በኋላ ደግሞ ሳመጣለህ ማለት ነው። አሳያለሁ። እንግዲህ ማርያም የምትመለክበት የምትማጸንበትን ቦታ
No፣ ይኸውልህ ተመላኪ ማርያም እንደምትመለክ የፈለከውን ታምረ ማርያም አልከው አታውቀውም። By the way ታምረ ማርያምን ታምረ ማርያም ያልክ ምን አልክ ምን አልክ ታመጣልኛለህ። ማርያም እንደምትመለክ ተመላኪ ናት ነው ያልክ አይደለ? አይደል ያልክ ቁርአኑ አንተ በተረጎምከው መሰረት።
ቆይ ቆይ እንትን ማስረጃ ሊያመጣልህ ተረጋጋ፣ ተረጋጋ።
ስለዚህ ተመላኪ የሚል ዘዴ ትመጣለህ።
ማሚ ማስረጃውን አምጣለት።
አዎ፣ ተመላኪ ማርያም እየሰማችሁ ነው አይደለ? ማርያም ተመላኪ ናት የሚል ይዞ ይምጣ።
ቆይ ተረጋጋ።
ሁላችሁም ተጋገዙና
ኦሪዮ ኦሪዮ ተረጋጋ፣ mute አድርግና ለአንቺ እሰግዳለሁ ለአንቺ እጸልያለሁ እንትን አይደል እንዴ? ማምለክ አይደል እንዴ? እሰግዳለሁ ሲባል እንዴ ተረጋጋና 100 ምናምን ሰዎች ያላችሁ tap tap አድርጉ። እሺ ቀጥል።
እኔ ልጠይቀው ደግሞ አንተ mute ን ፍታ ኦሪዮ።
እሺ።
እሺ፣ ማርያም አትጠቅምም አትጎዳም ብለህ ታምናለህ?
ማርያም ለምንድን ነው የማትጠቅም? እንኳን ማርያም አንቺ ትጠቅሚያለሽ።
አይደለም አሁን ድረሽልኝ፣ አሁን ፍጡር ናት እሷ፣ ድረሽልን።
አሁን ይሄን ማስረዳት እችላለሁ።
እንዴት ምናምን የምንደርስላችሁ?
ማስረዳት እችላለሁ። ይሄን ላስረዳ።
እሺ።
Okay።
እስኪ ተናገር።
አሁን እኛ በክርስቲያኖች ዘንድ ማለት ነው፣ በክርስቲያኖች ዘንድ እኛ ጸሎት ሰው ሲጣላ ማን ነው የሚያስታርቀው? ሰው ያስታርቀዋል አይደለ? ሰው ያስታርቀዋል። እኛ ሰው ከሰው ስንጣላ ሰው ያስታርቀዋል።
ቀጥል።
ለምንድን ነው ቀጥታ ሄዶ ለማናገር ያነሰው? የተፈጥሯዊ ነው፣ ልንክድ የማንችለው ማለት ነው። ቀጥታ ሄጄ ያንን ሰውዬ ይቅርታ ለመጠየቅ ሞራሉን አላገኝም። አንደኛ። ሁለተኛ ሰው አስታራቂ ይመጣልኝ። ሁለታችን መግባባት ካቃተን ሁለታችን ከመሀል ቁጭ ብሎ ምንድን ነው ችግራችሁ ብሎ የሚያስታርቀን አካል ይመጣልኝ፣ እንታረቃለን ማለት ነው። አሁን እኛ ማርያም ጸሎት አድርግን ለማርያም ስንል እኛን ወደ መልካም ነገር እንድንመራ እንድትለምንልን ነው። መለመን ነው፣ የመለመን ስራ ነው። ይሄ ደግሞ በእኛ
ለምን እሷ ትለምንላችኋለች? No, no፣ አንተ ቀጥታ አምላክን መለመን አትችልም? ለምን እሷ የግድ ጣልቃ መግባት አለባት እያልክ ነው?
በኦርቶዶክስ ቀጥታ እኔ ማለት ነው ቀጥታ አምላክን አናግረዋለሁ፣ እጠይቀዋለሁ። ይሄ ተፈቅዶልኛል።
በቃ እሷ ጣልቃ መግባት የለባትም እየተባልክ እኮ ነው።
ሁለተኛው ደግሞ መጽሐፍ ቅዱሳዊ ነው። አሁን ለምሳሌ እኔ ንስሐ ስገባ ኃጢአት ብሰራ ቀጥታ እግዚአብሔርንም ይቅር በለኝ ማለት እችላለሁ። በካህን ማናገር እችላለሁ። ይሄ መጽሐፍ ቅዱሳዊ ነው። ሂድና ራስህን ለካህን አሳይ ብሎ ክርስቶስ ኃጢአት የሰራውን ሰው ወደ ካህን ልኮታል። ስለዚህ የክህነትን ስራ አዘጋጅቷል ራሱ። ቀጥታ ደግሞ ሄጄ ክርስቶስን የዳዊት ልጅ ማረኝ ማለት እችላለሁ። ሁለቱም መንገድ ስለተፈቀደልኝ ይህን ነገር ፈጽሟለሁ።
አይደለም
ይሄ ማለት ግን ካህኑን ሳናገር ካህኑን እያመለኩት ነው ማለት አይደለም። ይሄም
ለምን አንተ አሁን ለምሳሌ ቀጥታ መጠየቅ እየተቻለ ለምንድን ነው ሁለተኛ ወገን ጣልቃ የሚገባው እያልን እኮ ነው። ገባህ?
እየነገርኩሽ እኮ ነው እናቴ። ጥያቄ አሁን
አስፉለትና አንብብልን፣ ጮክ ብለህ አንብብልን እስኪ አሁን።
እየሰማሽ ነው?
መጽሐፍ ምንድን ነው የሚለው? አንብበው ይሄንን።
ምንድን ነው እሱ? ምንድን ነው እሱ መጽሐፍ?
መጽሐፉ አንብበው።
ምንድን ነው የሚል? ምንድን ነው የሚል እሱ?
አይታይም?
መጽሐፉ ምንድን ነው?
መጽሐፉ ምንድን ነው? መጽሐፉ ምንድን ነው?
እኮ አንብበው።
መጽሐፉ ምንድን ነው?
እያየሁ እኮ ነው። መጽሐፈ እንዝራ ስብሐተ በግዕዝ።
Profile ኡን አሳየን። Profile ኡን አሳየን።
ስማኝ፣ መጽሐፉ ምንድን ነው?
አላሳየም። አንተ ራስህ መጽሐፉን ክፈትና ታሰኛለህ። ምዕራፍ 92 ላይ ክፈትልን እንዝራ። ይህንን እኔ ለአንተ ምልክት ብቻ ነው የምሰጥህ። አንተ ራስህ ትከፍትልናለህ። መጽሐፈ እንዝራ ስብሐተ በግዕዝ 12 ላይ ክፈትልን።
ስማኝ። ምንድን ነው? እስኪ ስማኝ።
እኔ አሁን አምጥቻለሁ። አንተ ከፍተው እዛ ቦታ ላይ ማርያም እንደምትገዟት የሚያሳይ አምጥቻለሁ። አንተ ደግሞ የለም ብለህ አሳየን። ክፈትና መጽሐፈ እንዝራ ስብሐት በግዕዝ ነው። 12 መጽሐፉን ፈልግ።
ስማኝ እስኪ።
አንተ መጽሐፍ ነው።
መጽሐፍ ቅዱስ ነው? መጽሐፍ ቅዱስ ነው።
የኦርቶዶክስ መጽሐፍ ነው።
ስለዚህ ስማኝ፣ አሁን እሱ መጽሐፍ እኛ አንቀበለውም። ይሰማችኋል?
ተቀበል አትቀበል እኮ የለም እኮ። ለምሳሌ ጴንጤዎች እኛ ኢየሱስ ማርያምን አናመልክም ቢሉ መብታቸው ነው። ቁርአን እዛ አካባቢ ላይ ማርያምን ታመልካላችሁ ጴንጤዎች አለም ሰዎች ነው ያለው። ሰዎች ስላለ አዎ ሰዎች ይገዟታል። ይህን ማንበብ ከቻልክ ደግሞ አሁን መጽሐፉ ሲመጣ ደግሞ እኛ አንቀበለውም ተጽፎ እኛ አልጻፍም ገብቶሃል?
ትሰማኛለህ?
የአንተ አለመቀበል ግን ይሄ ውሸት አያደርገውም።
ትሰማኛለህ?
ግልጽ የሆነ እውነት ነው ማለት ነው። የአንተ አለመቀበል
እና ኢንጂልን ትቀበላለህ?
እ?
ተውራትና ኢንጂልን ትቀበላለህ?
እኔ አለመቀበል ምን አገባኝ? እኔ እኮ ሰዎች ያመልኳታል ለሚለው ማስረጃ እያመጡልህ
ተውራትና ኢንጂልን ትቀበላለህ?
አዎ እቀበላለሁ። ተውራትና እንጂል የለም እንጂ እቀበላለሁ። ለምን ደግሞ አልቀበለው? አምላክ ያወረደው
የት ነው ያለ? የት ሂዶ ነው?
እኔ አላውቅም።
ሀሳብ አይለውጥ። አይ ኦሪዮ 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 ወደዚህ ወደዛ አትበል።
አሁን ርዕስ ለማስቀየር የምትሄድበትን አቅጣጫ ተወው።
ሀሳብ አትለውጥ።
አሁን ማርያምን እንደምትገዟት እርግጥ አድርገህ ታውቃለህ።
ሀሳብ እንዳትለውጥ እንዴ።
እንዲያውም ይኸው እገዛት አለው ብሎ ነው
ልናገር።
ምን ትናገራለህ? በቃ የምትናገረው እኮ ጠፋ። የለም አይደል? መጽሐፍ ይህን መጽሐፍ አትቀበለውም።
ኢንጂልን ትቀበላለህ? ኢንጂል የለም አለ አሁን መጽሐፉ።
ኡስታዝ መሐመድ፣ አሁን ወደ ሌላ ነገር እንዳይሄድ
ይሰማል?
ወይ
ኢንጂል አለ የለም?
ክርስቲያኖች በታሪክ ማርያምን ያመለኩ ክርስቲያኖች የሉም እያለ ከሆነ ብዙ ማስረጃ እናሳየዋለን ከ website ኣቸው፣ ከራሳቸው website ሳይቀር።
ስለዚህ አምጡልኝ፣ መጽሐፍ ቅዱስ ላይ አምጡልኝና አስረዱኝ።
ከመጽሐፍ ቅዱስ ውጭ አንተ ከያዝከው መጽሐፍ ውጭ ክርስቲያኖች ያመለኳት ክርስቲያኖች እንዳሉ ታመልካለህ።
መጀመሪያ ላይ እኛ መጽሐፍ ቅዱስ ላይ
አሁን ኢየሱስ እንኳን አምላክ አይመለክም በመጽሐፍ ቅዱስ ብለን እንከራከራለን። ግን በታሪክ ክርስቲያኖች ሆነው ማርያምን እንደ ስላሴ የቆጠሩ፣ አብ ወልድና ማርያም በመለኮት አንድ ስላሴ ናቸው ብለው ያመኑ ሰዎች እንደነበሩ ታምናለህ ወይስ አታምንም?
ይሄን አላም ቁርአን ነው እንደሱ ብላችሁ የምታምኑ እናንተ ናችሁ። ቁርአን ላይ ነው እሱ የተጠቀሰ።
በቃ አተልቅ እኔ የራሳቸው website አባቶች፣ አንተ ኢትዮጵያዊ ከሆንክ የኢትዮጵያ ኦርቶዶክስ እውቀት የላትም ወይም አንተ ዜሮ ነህ ማለት የግብፅ ኦርቶዶክስ ራሷ ይህን ጉዳይ ታምናለች።
ሲጀመር
ይኸውልህ ትሰማኛለህ? አሁን የገባው ማስረጃ ካላችሁ መጽሐፍ ቅዱስ ላይ አምጣና አሳይ።
መጽሐፍ ቅዱስ ላይ አናመጣም።
መጽሐፍ ቅዱስ ላይ ከሌለ ግን
መጀመሪያ ላይ አዳምጠኝ መጀመሪያ ላይ ቁርአን መጽሐፍ ቅዱስ ላይ አላለም።
አላህ ማለት ነው በራሱ perception
መጽሐፍ ቅዱስ ላይ ብሏል እንዴ? ሰዎችን አለ ኢየሱስን ለሰዎች ብለህ አስተምረሃል ወይ ነው እንጂ መጽሐፍ ቅዱስ ላይ፣ መጽሐፍ ቅዱስ መጀመሪያ ላይ ኢየሱስ መቼ የኢየሱስ መጽሐፍ ቅዱስ ነው? ግለሰቦች አይደለ ሉቃስ የጻፉ የእሱን ታሪክ ነው እንጂ ኢየሱስ ነው እንዴ መጽሐፍ ቅዱስ ላይ? ሲጀመር አንተ ሰዎችን አስተምረሃል ወይ ነው።
ያጻፈው ስማኝ፣
መጽሐፍ ቅዱስ ላይማ የለም እኮ። ኢየሱስ ማርያም ራሱ ጸሎትን እቀበላለሁ ነው አዳረሳችኋለሁ ለምኑኝ የምትል ከመጽሐፍ ቅዱስ ላይ አንተ የተናገርከውን አታመጣም። የቱ ጋር ነው ማርያም ስትመለክ?
እኔ እኮ እያልኩ ያለው ስማኝ ነው። ቅድም ምንድን ነው ያልክ? እኛ ክርስቲያኖች ብለን የምናምነው አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምን።
አሁን
እናንተም ነገርከኝ። የእናንተው ቁርአን ግን ይሄን ነገር አይናገርም። አልመሲህ ኢሳና መርየምን ተጨማሪ አምላክ አርጋ አይደለ አርጋችሁ ይዛችኋልን የሚል አለ። ይሄን የት አግኝቶት ነው? ማርያምን ለምን ጨመረ?
አታንብብ። መጀመሪያ ላይ አንተ በግምት አታስቀምጥ የተባለውን ነገር ቆጭ። ለምንድነው ግን የምትዋሸው? አንተ የተጠየቀው እዛ ጋር ኢየሱስን ተጠየቀ ይላል። ምን ብሎ ነው የተጠየቀው? አንተ አስተምረሃል ያዙ ብለሃል ወይ? እኔንና እናቴን ሁለት አምላኮች ከአላህ ሌላ ሁለት አምላኮች እኔና እናቴን አድርጎ ያዛቸው እንጂ ስላሴ ነው የሚል እዚህ ጋር ሸታው የለም። ስላሴ ብለዋል። ሁለት አምላኮች። አዳምጥ፣ መጀመሪያ ስለ ራስህ አዳምጥ።
ዝም ብለህ አታወራ፣ ዝም ብለህ አታወራ። አሁን አንተ እየሰማሁ ነው አይደለ? ከአላህ ሌላ ሁለት አምላክ ያዙ ብለሃል ወይ አለ አይደለ? ክርስቲያኖች እንደዛ ነው ወይ የሚያምኑት ነው?
አዎ አሳየው እኮ። ክርስቲያን የሚያምኑ ደግሞ ሌላ ደግሞ ተጨማሪ ደግሞ ከፈለክ ደግሞ የክርስቲያን እምነት
መጽሐፍ ቅዱስ ላይ አምጥተህ ማርያም አምላክ መሆኗን አሳይ።
አላሳይም። መጽሐፍ ቅዱስ ላይ ኢየሱስም አምላክ የለም እኮ። ኢየሱስ የሚባል አምላክ የለም።
ስለሌለ ማለት ነው። ስለሌለ
ኢየሱስም አምላክ የለም መጽሐፍ ቅዱስ ላይ ኢየሱስ የሚባል አምላክ የለም።
አሁን እናሳያቸው። ኡስታዝ መሐመድ ይሰማል የኔ ድምፅ?
ቀጥል እስኪ።
Okay፣ አሁን ምን እናሳያቸዋለን መሰለህ? ኦርቶዶክስ፣ የግብፅ ኦርቶዶክስ ራሷ አባቶቻችን ተቃወሙት ትላለች። እኔ ተቃወምኩኝ፣ ግን ክርስቲያኖች ነን ብለው ክርስቲያኖች Okay፣ አዳምጥሽ፣ አዳምጥሽ፣ አዳምጥ።
የኢትዮጵያ ኦርቶዶክስ አሳየኝ።
አሁን ወደ ላይ ወደ ታች የሚባል የለም። አንተ ኦርቶዶክስ
ኦርቶዶክስ ጋር በጣም በጣም ብዙ ልዩነት አለ።
የሚያውቁ ሰዎች አምጣ። አሁን እዚህ ላይ ይታያችኋል ያ ጀማዓ፣ ይሄ የማን website ነው? ይሄ የግብፅ ኦርቶዶክስ website ነው። ያውቁታል እነዛ። አንተ
ኦርቶዶክስን አውጣ። አሁን እሱ አረበኛ ነው። እኔ አረበኛ ብታመጣልኝ ምንም አላውቀውም፣ መተርጎምም አልችልም። መተርጎም በምንችለው
አንተ ብቻ አይደለም፣ እኛ እንስማበት እስኪ። አንተ ትንሽ
እኔ ነው አይደለ? በአማርኛ
ለማወቅ አይደለም የፈለከው? ለሙግት ምን ይሰራልናል? ሙግት እውቀቱን ነው። Share አድርግልን ኡስታዝ፣ እናዳምጣለን እኛ።
አዎ፣ አሁን ምን መሰላችሁ፣ ይሄ የማያውቅ ክርስቲያን የለም። የግብፅ ኦርቶዶክስ አረብ ነው የምትናገረው። አንተ ለአንተ ብላ አማርኛ አትናገርም። ታሪክ የማታውቅ ከሆነ የቤተ ክርስቲያኖች ታሪክ መጥናት አለብህ። የራሷ ታሪክ ማጥናት አለብህ በምታውቀው ቋንቋ። እንግሊዝኛም ካለ ይሄ እንትን አድርገህ screenshot አድርገህ ያዘው መጀመሪያ። ይሄ የራሳቸው ነው። አምባ ተክለ ሃይማኖት ነው። የባባ ተክለ ሃይማኖት website ነው። እንዲያም በኢትዮጵያዊ አባት ስም ነው website ኡ። ትልቅ website ነው። የሁሉ መጽሐፍት ቤት እዚህ ላይ ይገኛል። አሁን ምን ሊነግሩን ነው? የአሪዮስ፣ አሪዮስ ያውቀዋል። እነርሱ አሁን ሊነግሩን ነው ምን እንደተፈጠረ በክርስትና ታሪክ አንድ ሁለት እያሉ ማለት ነው ያጋጠሙ ቢድዓዎች።
መጽሐፍ ቅዱስ መሆን ትችላላችሁ ወይስ ተረት ተረት የግብፅ ተረት ተረት ምናምን ያመጣችሁ? አላዳምጥም። ይኸውልህ መጽሐፍ ቅዱስ አይሆን አንተ እኔ ከቁርአን የጠቀስኩልህ፣ አንተ ደግሞ ከመጽሐፍ ቅዱስ ጥቀስልኝ።
አንፈልግም። እስኪ አዳምጥልን።
ቁርአን በተሳሳተ መንገድ መርቷችኋል። ይሄን እመኑ።
ወገናችን መጀመሪያ ሀሳብ አለ ካለ በመለኮት አንድ
ራሳችሁ
ከታች ሆኖ tap tap ቢያደርግ ይሻላል። ቀጥል ኡስታዝ።
በአካል ሶስት በመለኮት አንድ የሚል እኮ የለም ከመጽሐፍ ቅዱስ። በመለኮት አንድ በአካል ሶስት የሚል ከየት ታመጣለህ? ታሪክ ነው።
ስሙ ወገኖች፣ ምንድን ነው እኛ ብቻ እናወራ ማለት ካልሆነ ሁላችን አስወርዱና ብቻችሁን ተለፋፈጡበት።
የአባቶች
ምን አይነት ሰው ናቸው?
ያስፈልግም አዳምጥ።
አንድ አዳምጡ፣ አንዴ
እናውቅ ነው።
እሺ፣ አንዴ አንዴ ኡስታዝ ጨርስና ቶሎ ትቀጥላላችሁ፣ ክርስቲያኖች ማለት ነው።
አሁን ምን መሰላቸው ጀማዓ፣ ይሄ
በነገራችን ላይ ኡስታዝ አንዴ ለማወቅ ያህል ዝም ብላችሁ አዳምጡ። እሺ ክርስቲያን ብትቀበሉትም ባትቀበሉትም ታሪክ ነው የሚነገረን፣ አለ ወይስ የለም የሚለውን ነገር ለማወቅ ያህል ነው። ከዛ በኋላ
ገብቶናል እኮ ከትክክለኛው መረጃ አምጡልን። ከትክክለኛው መረጃ የማናውቀው ቦታ ወዳችሁ ለምን ትወረጉራላችሁ? ከትክክለኛው አምጡ።
በቃ ከዚህ በላይ شوف፣ ከዚህ በላይ ትክክለኛ የሚባል website የለም።
ከየት መረጃ አምጣለን?
ማንኛው ኢትዮጵያ ኦርቶዶክስ ሆኖ ከዚህ ይጠቀማል። አረብኛ የሚችል ከሆነ እና ከአንተ ጋር የሚጫወቱ የግብፅ ኦርቶዶክስ አማኝ ነኝ ብለው ከአንተ ጋር የሚወያዩ እነዛ ማን ነው ስሙ እነ ዮሐንስ እነዛ አይምን ጆን አለ። ከዛ ደግሞ እኔ ነቢል ነኝ ምናምን የሚል ሰውም አለ። ነቢል ቡሽራ ነኝ ምናምን የሚል ይሄ ነው ቤታቸው። ከዚህ ነው የሚያመጡት። ሁሉም የቤተ ክርስቲያን ታሪክ እዚህ ውስጥ አለ። አንተ ማታውቀውም የምታውቀውም የኢትዮጵያ ታሪክ ሳይቀር እዚህ ውስጥ አለ። የኢትዮጵያ አባቶች የሚባሉ የጥንት ሳይቀር እዚህ ውስጥ ታገኛቸዋለህ። አሁን ምን ለማለት ፈልጌ ነኝ? እዚህ ላይ የራሳቸው website ነው። ታክላ አምባ ተክለ ሃይማኖት፣ አምባ ተክላ ይታያችኋል። አምባ ተክላ ማለት የኢትዮጵያ አባ ተክለ ሃይማኖት የሚባሉ ተአምራዊ ሰው ነው። በስማቸው ነው website ኡ፣ የክርስቲያኖች ነው። ከዚህ በላይ ታማኝ የሚባል website የለም። በእንግሊዝኛ በፈለክ ፈልግ። አሁን ምን አሉ እርሳቸው? የብዙ ሰዎች ሊነግሩን ነው። የአሪዮስ አለ።
ስለዚህ መጽሐፍ ቅዱስ ላይ ማረጋገጫ የላችሁም ማለት ነው። በጣም ነው የማዝነው። በጣም በጣም ነው የማዝነው።
Mute አድርግና አንዴ ጨርስ።
አንዴ ታስገቡኛላችሁ።
ካዳሙት መጀመሪያ ምን ለማለት እንደተፈለገ እንኳን አታዳምጡ።
አብዱልከሪም ኡስታዝ ቆይ አንድ ጊዜ አብዱልከሪም አላህ ታምረ ማርያም ምናምን አይደለ አሳያችሁ በዛና
አይ ቆይ መጀመሪያ ground ኡን እኮ ስላልያዛችሁት ነው እነሱ የሚጠይቋችሁና ground ኡን ስላልተገናኘ ነው። ልጁን የቅድሙ ልጅ ያስገቡት እና ground ኡ ላይ ስታችኋል። ለዛ ነው እና ክርስቲያኑ ከስቴት አለ ልጁ የቅድሙ አለመግባባት ተፈጥሮ ነው እንጂ normal ነው።
አስተካክልለታ ground ኡን አስተካክሎና ከዛ በኋላ እንጠብቀዋለን። ከመጣም ለሌሎችም ግልጽ ይሆንላቸዋል። እሺ ቀጥል ነው።
ስቤዋለሁኝ። መግባት ከቻልክ ግባ።
ሀሳብ ካላችሁ እስከዛ እኛ ጋር ማውራት ይቻላል። በነገራችሁ ላይ
ቁርአኑ ላይ የሚለው ስለ ሰዎች ነው እንጂ መጽሐፍ ቅዱስ ላይ አይልም። ስለዚህ ከመጽሐፍ ቅዱስ ላይ አምጡልን ማስረጃ አይባልም። ከዛ ነው ሰዎች ግን ያመልካሉ የሚለውን አዎ መጽሐፍም ተዘጋጅቶላት ሰዎች እያመለኳት እየተገዟት እንደሆነ አሳየን። ከዛም አልፎ ደግሞ የቀደምት ሰዎችም እንደሚያመልኳት ለማሳየት ሞከርን። አዎ ሰዎች እኮ አልተገዟትም አላመለኳትም የሚል ከሆነ ነው ጥያቄው ቁርአን ላይ ስህተት ተጋጨ የሚባለው። አዎ ሰዎች አምልኳት ለምን መጽሐፍ ቅዱስ ላይ አላለም? ሰዎች ነው ያለው እንጂ ኢንጂል እኮ የተወረደው እኮ ኢንጂል እንዲያው የተወረደው እኮ ኢንጂልና ተውራትና ኢንጂል። ስለዚህ አሁን እያወራን ያለ ነው ሰዎች ተገዙት ብላችኋል ወይስ አላላችም? ለሰዎች አስተምረሃል ወይ ነው የተባለው እንጂ መጽሐፍ ላይ ተጽፏል ወይ አይደለም። ሰዎች እንዳስተማረ ደግሞ አላስተማርም። ነገር ግን ሰዎች ግን እንደዚህ አይነት እምነት እንደነበራቸው ግን የሚያሳይ ነገር አመጣን፣ እየተገዟት እንደሆነ ከተለያየ ክርስትና እምነት መካከል የተወሰኑት ነው። አሁን ከአብዱልከሪም መጥቷል። እንግዲህ ቀጥሉ እስቲ።
እሺ፣ አሁን እኔ ቅድም ሰምታችሁ ስላስወጣችሁኝ አልቀየማችሁም።
የሆነ
ቆይ እንጨርስ የኛውን አብዱልከሪም።
ተረጋጋ፣ ተረጋጋ። Complain victim victim አትሆን። ማንም ልትመቱኝ ነው ተመትቻለሁ ምናምን ለማለት አይደለም። እንድትገባ ያደረኩ እንድትወያይ ብቻ ነው። እሺ።
ነው እሱ ጋር መውጣት እችላለሁ፣ ግን ይሄን ተማምነን እንሂድ።
በቃ መውጣት ትፈልጋለህ? መውጣት ከፈለግ ውጣ። ውጣ። በቃ የምትወያይ መስሎኝ ነው።
ማስወጣት ካመናችሁበት ካሳመንኳችሁ ማስወጣት ትችላላችሁ።
በቃ ውጣ። አዎ፣ ውጣ ውጣ። ብትገባ ተመታው ለማለት ሳይሆን እንድትወያይ ነው። መወያየት ከፈለግ ትወያያለህ በማስረጃ። ተመታው ተደበደብኩ ለማለት ከሆነ ፖሊስ ጣቢያ ሄደህ አመልክት። እሺ፣ ትወያያለህ አሁን ወይስ ለማመልከት ነው የመጣኸው?
አመሰግናለሁ ስላመናችሁልኝ።
ለመወያየት ነው የመጣኸው?
ቁርአን አረጋግጦልኛል። አመሰግናለሁ።
እኮ ለመወያየት አይደል የመጣኸው? ለመወያየት ከመጣ በማስረጃ ትወያያለህ።
በማስረጃ አስረዳት አይደለ? ቁርአንን ጠቅሼ ሀሳቡን ገብቶሃል አብዱልከሪም ስናወራበት የነበረው።
ኧረ እኔ ገና ልጅ እያለሁ የተነሳ ሀሳብ ነው። በጣም ልጅ የድሮ ማለት ነው።
ሀሳቡ እኔና ማሜ ስናወራ የነበረውን ሀሳብ ገብተዋል፣ ተረድተዋል።
እንደዛ አዎ፣ እየሰማሁ ነበር።
ምንና ምንድን ነው የተባባልን? እስኪ ንገረኝ፣ ድገሙ።
አዎ፣ ማርያም ትመለካለች የሚለውን ነገር መጽሐፍ ቅዱስ ላይ ያሳዩኝ እያልክ አይደል?
አይደለም። አየህ፣ መጀመሪያው አልገባህም፣ ሀሳቡ አልገባህም ማለት ነው።
እኮ እንደዛ ነው እያወራህ የነበረው። ከመጽሐፍ ቅዱስ አሳዩኝ እያልክ ነበር።
እንደዛ አይደለም። ያን በኋላ የመጣ ነገር ነው። ይኸው የጠየቀኝ ጥያቄ
አሁን መሰረቱን ይዘን እንወያይ። በመድረስ እንወያየት ነው የምፈልገው።
እያወሩ የነበረ ከዳንኪን ጋር ነው፣ 378 ጋር ነው እያወሩ የነበረና
እነሱን ተዋቸውና አሁን አንተ በምን ርዕስ ነው መወያየት የምትፈልገው?
ይሄን መልስልኝ እንጂ ይሄን ሳንመልስ ወደዛ ልናለ
እኮ ርዕስ አንስተን እንወያይ። አሁን በምንድን ነው የምትወያየው ነው? ሀሳብን አንሳና ስለ ማርያም ጉዳይ መወያየት ከፈለግ እዛ ላይ መወያየት እንችላለን ምናምን ነገር እርሳው ቅድም የተፈጠረው።
ስማኝ፣ አንተ የምትፈልገውን ሳይሆን የተነሳውን ሀሳብ እናንሳውና ወደ አንተ ሀሳብ እንገባለን። በመጀመሪያ በዛኛው ሀሳብ እንስማማ። ሳንስማማ
ወደ እኔ ሀሳብ ወደ እንትን ሀሳብ አይደለም። አሁን ምንድን ነው ውይይት የምትፈልገው ነገር ምንድን ነው ነው አሁን?
ስለዚህ ያው ስማኝ፣ ይኸውልህ ስላልነበርክ ነው አልተረዳውም ሀሳቡ። ስለ መለኮት እያወሩ ነበረ። ማሜ በክርስትናና በእስልምና ያለውን ልዩነት ያስረዳው ነበር።
እነሱን ተዋቸው፣ ራስን ችለህ አውራ። እነሱን ተዋቸው፣ እነሱን ተዋቸውና ቀጥታ ሀሳቡን ንገረኝ። ሀሳቡ ላይ ውይይቱ ላይ የአንተ point ምንድን ነው? ጥያቄው ምንድን ነው? እነሱን ተዋቸው። በቃ እንደዚህ ተከስቶ ነበር ፖሊስ ጣቢያ አመልክት በኋላ ላይ ብያለሁ። አሁን ርዕሱ ላይ
ርዕሱ ላይ አይደለ? Point ኡ ላይ ነው የፈለግ?
አዎ።
የትኛው point?
እኔ ጥያቄ ያለኝ ቁርአን እንደዚህ ሆነ አሳሳተኝ ምናምን ስትል አልነበር? እንደዛ ላይ እናወራ እኮ ነው።
ይኸውልህ አንተ አብዱል ከሪም ስማን እስኪ በመጀመሪያ ስማ፣ ሀሳቡ ካልገባ ላስረዳ፣ እዛ ወደሚቀጥለው ሀሳብ እናልፋለን። ይኸውልህ በእኛ አስተምሮ በክርስቲያኖች አስተምሮ ስላሴን አንድ አምላክ ሶስት አካላት ብለን እናምናለን።
የትኛው የክርስትና እንደዛ የሚለው? የትኛው የክርስትና ክፍል ነው እንደዛ የሚለው? የትኛው የክርስትና denomination ነው እንደዛ የሚለው?
አሁን ለምሳሌ እኔ ኦርቶዶክስ ክርስቲያን ነኝ። ከሐዋርያት ውጭ ሌሎች ክርስቲያኖች ደግሞ በ Trinity በስላሴ ያምናሉ። ይህን ሀሳብ አንስተን እያወራን ስማኝ፣
ሌላ ስላሴ ፎርሙላ የለም እኮ፣ ሌላ የለም። እኛ ክርስቲያኖች ስትል እኮ አንተ ብቻ አይደለም ክርስቲያን።
እየነገርኩህ ነው። ከሐዋርያት ውጭ ብያለሁ አይደለ?
ሌሎችም አሉ። እነዛን ብቻ ነው የምታውቀው አንተ? እነዛን ብቻ ነው የምታውቀው?
ስማኝ እስኪ ወደ ሀሳቡ እንግባ ነው ክርክር ነው
እኮ። አንተ አሳጥረህ እኛ ክርስቲያኖች ብለህ ስትናገር አንተ ብቻ ክርስቲያን ያደረገህ ማን ነው ነው? የተለያየ denomination ስላለ አንተ ራስን ወክለህ እያወራህ ነው። ግን ሌሎቹ ደግሞ ማርያም ከስላሴ አካላት ናት የሚሉ ካሉስ እነሱ ክርስቲያኖች አይደሉም?
እኛ ኦርቶዶክስ ክርስቲያኖች አልኩህ አይደል? በመጀመሪያ እያዳመጥከኝ፣ እኛ ኦርቶዶክስ
እኮ የእናንተ team
እኛ ኦርቶዶክስ ክርስቲያኖች ምን ብለን እናምናለን? ስላሴን እናምናለን። በስላሴ በ Trinity እናምናለን። ሐዋርያት ለምሳሌ ሐዋርያት ደግሞ ሌሎች ክርስቲያኖች ደግሞ አሉ በስላሴ የሚያምኑ ማለት ነው።
እናንተ ማለት ነው።
እነ መሰረተ ሕይወት ምናምን በስላሴ የማያምኑ ደግሞ አሉ። ለምሳሌ ማን አልኩ? ሐዋርያት አሉ።
ከዛ ውጭ የለም። አንዴ አንዴ፣ ከዛ ውጭ የለም።
ምሳሌ እየጠቀስኩ ነው። ምሳሌ እየጠቀስኩ
እኮ ከዛ ውጭ የለም ወይ?
ይኸውልህ ሐዋርያት ላይ
እሺ፣ ሌሎችንም ጥቀሳቸው። የስላሴ ትምህርት የሚያምኑትን ጥቀሳቸው።
በጣም ብዙ የተከፋፈሉ አሉ።
ሌሎችንም ጥቀሳቸው brother። እኮ የእውቀት ችግር ካለብህ አዳምጣ፣ ካልሆነ ደግሞ ዝረዘር እኮ ዘርዝርልኝ፣ ዘርዝርልኝ።
ብዙ ናቸው። ምን ስንት 3000 ልዘርዝርልህ? በግሉ ላይ የተነሳው
እኮ የስላሴ ብለው ሲያምኑ፣ ለምሳሌ ስላሴ ብለው ሲያምኑ አብ ወልድ መንፈስ ቅዱስን ብቻ የሚያምንን ያለው
እየነገርኩህ ነው። አሁን
እኮ እንደዛ ብቻ ነው ወይ? አዎ አላቅም። አንድ ሀሳብ ነው ወይ አውቃለሁ፣ ንገረኝ።
እየነገርኩህ አይደል? በስላሴ የማያምኑ በአንድ አምላክ እንደናንተ እንደ ሙስሊሞች አምላክ አንድ ገጽ ነው፣ አንድ መለኮት ነው ብለው የሚያምኑ
አላልኩም አላልኩም። ስላሴ ብለው brother አዳምጥ። ስላሴ ብለው አብ ወልድ መንፈስ ቅዱስ ከዚህ ውጭ በተለየ የሚያምኑ ክርስቲያኖች የሉም?
ማለት ምን አይነት ለምሳሌ በምን አይነት?
በቃ እኮ አታውቅም ነው ችግሩ እኮ ይሄ ነው። በቃ አታውቅም። ለዛ ነው ላስረዳ። ታዲያ ማታውቅ ከሆነ እኮ ላስረዳ፣ ዝም በል።
ወደዛ ወደዛ በምን አይነት?
ዝም በል እኮ ላስረዳ፣ ዝም በላ ታዲያ። ከምታውቅ ከሆነ ደግሞ እንትን ማለት እኮ ነው።
ምንድን ነው የፈለከው አንተ?
አዎ አሉ፣ አይዞህ በቃ አንተ ስለማታውቅ እንጂ አሉ አሉ ሞልተዋል። አንተ የራስን team ወክለህ ነው የምታወራው እኮ ላሳይህ ነው። ተረጋጋ። እሺ ካሜራ background ድምጽ የሚረብሻችሁ ከሆነ እኔ ጋር አይደለም። እሺ የሆነ ጎረቤት ላይ የሆነ ድምጽ ተከፍቶ እሱ ነው የሚረብሸው፣ ከረበሻችሁ ማለት ነው። ያው አልቀንስም ብለው ነው።
ወደ ሀሳብ ግባ።
ዝም በል ቆይ ልከፍትልህ ነው። ዝም በል ተረጋጋ።
አሁን ምንድን ነው መስራት የፈለግ?
ይታያል ይሄ መጽሐፍ አንብብ እስኪ።
ራስ አንብበው እንጂ ላስረዳ አይደል?
አዎ፣ ይሄ አሁን The Biblical World የሚል መጽሐፍ ነው። The Biblical World University of Chicago ላይ እንትን የተባለ ነው፣ የታተመ ነው፣ የተለቀቀ ማለት ነው። እዛ ላይ እና በዊሊያም ሬኒ ሃርፐር ነው ፕሬዚዳንት ነው። እና እዚህ ስለ Biblical World ላይ ሲያጠኑ ገጽ 12 ላይ ካየ as to Christianity ይላል። As to Christianity እንደ ክርስትና it was represented in Arabia፣ አረቢያ አካባቢ ላይ ያሉት it was not a clear theism የሆነ ወይም ደግሞ Trinitarianism አይደለም። ይታያል። Trinitarian ማለት ስላሴ clear የሆነ ስላሴን ትምህርት አይደለም። The Heavenly Father የሚያስቀምጡት ምን ነው አለ? The Heavenly Father ወይም ደግሞ ሰማይ ላይ ያለው አብን፣ Mary of the Mother of God የአምላክ እናት ማርያም እና Jesus their son were worshipped as three God ይላል። እንደ ሶስቱ አምላክ ተደርገው ማርያምን አብንና ኢየሱስን ያመልኩ ነበረ ብሎ ያስቀምጣሉ። ለምሳሌ አንተ የምታውቀው ይሄኛው አንተ የምታውቀው ራስን ብቻ እና አካባቢን ዙሪያን ብቻ ስለሆነ ስለማታነብ ማለት ነው። ችግሩ እኮ እሱ ነው። ቁርአን anyways ወደ ሀሳባችን ስንመለስ ቁርአን ሲተች ለምሳሌ لقد كفر الذين قالوا إن الله هو المسيح ابن مريم፣ የመርየም ልጅ አልመሲህ ኢሳ አላህ ነው ያሉ ክደዋል ብሎ ሲናገር ለምሳሌ biblical Unitarian ኦችን አካቶ አይደለም። አሁን አንድ biblical Unitarian መጥቶ እኛ አረ መጽሐፍ ቅዱስ ላይ እኔ ኢየሱስ ሲጀመር አምላክ ነው ብዬ አላምንም ቢልህ ቁርአን አንተን አይደለም እየተቸ ያለው፣ ስላሴያውያን ነው እየተቸ ያለው፣ ኢየሱስ አምላክ የሚሉትን ብዬ ነው የምመልስለት። ቁርአን ሲተች እንደየ የ team group ኦቹ ነው የሚተቸው እየተቸ ያለው። ማርያምን ያመልካሉ እነዚህ ለምሳሌ እነሱን እየተቸ ከፈለክ ዛሬ ላይ ያለ ላሳይ እችላለሁ። በስነ ስርዓት ማርያም ትመለካለች ብሎ የሚያሳይ ማለት ነው። አንተ አታመልክም፣ አንተን ነው የሚመለከተው። አንተ እኮ ብቸኛው ምድር ያለኸው ክርስቲያን ብትሆን ችግር አልነበረው። አሁን Jehovah Witness ኦች መጥተው ቁርአን ኢየሱስ አምላክ ናችሁ አምላክ ነው ትላላችሁ ይለናል፣ እኛ መች ብለን እናውቃለን ይላል። እናንተን አይደለም ኢየሱስ አምላክ ነው የሚሉትን ነው። አንተም እዚህ ጋር ማርያምን አላመልክም ልትል ትችላለህ። አይ ማርያምን ግን የሚያመልኩ አካላት አሉ፣ እነሱን እየተከተለ የሚተቻቸው ማስረጃ ሰጠውክ። ስለዚህ ያንን ነው
ማስረጃ ይሄ ነው ያንተ። በቃ ማስረጃ አቀረብክልኝ። ስለዚህ መጽሐፍ ቅዱስ አድርግልኝ፣ መጽሐፍ ቅዱስ አድርግልኝ፣ መጽሐፍ ቅዱስ አድርግልኝ።
መጽሐፍ ቅዱስ ኢየሱስንም አምላክ ነው ብሎ አይናገርም። መጽሐፍ ቅዱስ ኢየሱስን ነው አምላክ ነው ብሎ አይናገርም። ማንንም ከአንዱ አምላክ በስተቀር ማንንም አምላክ ነው ብሎ አያምንም።
መጽሐፍ ቅዱስ ላይ አምላክ መጽሐፍ ቅዱስ ላይ አምላክ
አያሳይም። መጽሐፍ ቅዱስ ይላል ይላል ቁርአኑ መጽሐፍ ቅዱስ ይላል።
መጽሐፍ ቅዱስ አምላክ አንተ
ገባኝ ገባኝ። ቁርአኑ ምንድን ነው የሚለው? ቁርአኑ መጽሐፍ ቅዱስ ይላል ነው የሚለው።
ቆይ አምላክ ኢየሱስን አምላክ ብሎ የሚጠራ ማን ነው?
መጽሐፍ ቅዱስ ዘንበል ቆይ መጽሐፍ ቅዱስ ቁርአን መጽሐፍ እኮ ኧረ በፈጣሪ አዳም እኮ ቁርአኑ እንደዛ ቢል ነበረ።
አምላክ in earth በምድር ላይ ማለት ነው። ራስህ ስማኝ።
በምድር ላይ ኢየሱስን አምላክ ብሎ የሚይዝ ማን ነው?
በቃ ማስረጃ በቃ የራሱ ችግር ነው።
መልስልኝ።
ኢየሱስን?
አዎ፣ ኢየሱስን አምላክ ብሎ የያዘ ማን ነው? ኢሳን።
እንዲህ ኢየሱስን አምላክ ብሎ የያዘ
ሰዎች መጽሐፍ ቅዱስ አላለም። ሰዎች
ክርስቲያኖች፣ ኦርቶዶክስ ክርስቲያኖች፣ ፕሮቴስታንቶች።
መርየምን መርየም ስለዚህ ክርስቲያን አሁን ጠቀሰልኝ ማለት ነው። እኔ እንደሆነ ነጥሎ እኔን እንደሆነ ጠቀሰልኝ፣ ወደ ክርስቲያን አመጣው። መርየምን ደግሞ መርየምን አምላክ ስለሆነ ነው እኮ፣ አምላክ ስለሆነ መሐመድ reference መጽሐፍ ቅዱስን ተጠቅሞ ስለጻፈው ነው።
ይኸው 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 አይ አይ ኢየሱስን አምላክ አንድ mute አድርግ አዳምጥ፣ በእናትህ አዳም ተረጋጋ።
Period ስማኝ፣
እዚህ ጋር point ኡ ምንድነው? ቁርአን ሲተች እኮ ምንም እየሰማህ አይደለም።
አሁን አዳምጠኝ ብቻ ነው።
ታዲያ እየሰማህ ካልሆነ
አንተ 2 ደቂቃ አውራ፣ እኔ 2 ደቂቃ ላውራ።
አይ ቃል በቃል ነው የምወያየው brother። ቃል በቃል ስንወያይ እዚህ ጋር ቁርአን መጽሐፍ ይሄኛው አንዴ
መጽሐፍ ቅዱሳዊ አድርግልኝ።
መጽሐፍ ቅዱስ የሚባል መጽሐፍ የለም ከመነሻው brother።
እኔ ይኸውልህ
መጽሐፍ ቅዱስ የሚባል መጽሐፍ ራሱ የለም፣ የለም እንደዚህ የሚባል መጽሐፍ የለም፣ የለም።
እና ኢንጂል ነው ኢንጂል ላይ አለ።
መጽሐፍ ቅዱስ የሚባል መጽሐፍ የለም። ከፈለጋችሁ በዚህ ጉዳይ መወያየት እንችላለን።
Okay፣ ይሄን ሌላ ሀሳብ ያዝና ሌላ ሀሳብ ያዙበትና ሌላ ቀን ለጥፍና እንወያይበታለን።
እኮ መጽሐፍ ቅዱስ ብለህ አታንሳ። ክርስቲያኖችን ነው የሚተቸው ነው። ቁርአን በየአጋጣሚው ክርስቲያኖችን ይተቻል።
አሁን አሁን ይኸውልህ እንደሱ ካልክ እኮ እኔም ቁርአን አያስኬደንም።
ለምሳሌ አለ እሱ አለ አለ።
ይሄ አንተንም እኔንም አያስኬደንም።
እሺ የትኛው ነብይ ነው መጽሐፍ ቅዱስ የሚባል መጽሐፍ የሚከተልም ነብይ አለ? አንድ ነብይ ጥራ እኮ አንድ ነብይ ጥራ፣
አሁን ይሄ አያስኬደንም። አሁን እኔ ጥያቄ ምንድን ነው?
አንድ ነብይ ጥራ።
ስማኝ ስማኝ፣
መጽሐፍ ቅዱስ የሚባል መጽሐፍ ሲከተል የነበረ አንድ ነብይ ጥራ እስቲ።
ምን
አንድ ነብይ ጥራ መጽሐፍ ቅዱስ የሚባል መጽሐፍ የሚከተል።
አሁን ይኸውልህ ይሄን ሀሳብ ይዘህ ብንወያየው ይሻላል።
የለም። አይተሃል? የለም።
አሁን ይኸውልህ ሌላ ይዘህ ሀሳቡን አትርገጥ።
ለዛ ነው የለም ያልኩ ለዛ አዎ።
አንዱን ቢጨምር ምንድን ምንድን ያለ
አሁን point ኡ ምንድን ነው? አንዴ ተረጋጋ፣ አንዴ ተረጋጋ፣ ተረጋጋ።
ኧረ እባክህ
አዎ ቁርአን እያወራ ያለው እኔ እኮ አስረዳው ከአንተ ማዳመጥ ስላልፈ ቁርአን እያወራ ያለው ክርስቲያኖችን እየተቸ ለምሳሌ ኧረ ዝም በል።
ተረጋጋ። አሁን ይኸውልህ በማስረጃ እናውራ ወይስ የራስህን?
ይሄ ልጅ mute አያደርግም እንዴ? በፈጣሪ አንዴ mute አድርግ አዳምጥ፣ ሀሳቡን ተረዳ መጀመሪያ። አዎ፣ ቁርአን እያለ ያለው ስላሴ ولا تقولوا ثلاثة ሲል ሶስት ነው አትበሉ ሲል እኔ እኮ ምሳሌ ሰጠኋችሁ። Jehovah Witness ኦች እና Biblical Unitarian ኦች ስላሴ አማንያን ያልሆኑ ክርስቲያኖች መጥተው እኛ ስላሴ ብለን አናውቅም፣ ቁርአን እዚህ ጋር እየተሳሳተ ነው፣ እኛ መች ስላሴ ብለን እናውቃለን ቢሉ ምንድን ነው የምንላቸው? ከመጽሐፍ ቅዱስ የት ጋር ነው ስላሴ ምናምን ሊሉ ይችላል። መጽሐፍ ቅዱስ ስላሴ ብሎ አያስተምርም። ነገር ግን ስላሴ ብለው የሚያምኑ ክርስቲያኖችን እያስቆማቸው ነው፣ እየከለከላቸው ነው። እኛ አንልም እኮ ቢሉ ያው ስላሴ አማንያን እያሉ ነው፣ እነሱን ነው። አንተንም እኮ ይተቻል። ይኸው ሶስት ነው እንዳትሉ ብሎ ያስቀምጣል። ግን ማርያምን የሚያመልኩ አካላትን ደግሞ ይተቻቸዋል በተራ። አሉ ወይ ነው እንደዛ አይነት ብለህ መጠየቅ ነበር። በማስረጃ ሰጠውክ መኖራቸውን፣ ያውም University of Chicago ላይ ያውም በጣም academically proved የተደረገ evidence አቀረብ።
ይኸውልህ አባቴ መጣ አሁን አንተ ዝም ብለህ ዘለህ የገባህና አልተረዳውም ያልኩህ ለዛ ነው።
That's it እንደዛ ነው።
አሁን ወንድሜ ወጥቶ ነው እንዴ?
አይ በቃ አልገባም ማለት ነው።
ወንድሜ ሲጠይቀኝ የነበረው ምንድን ነው? ኦርቶዶክሶች እናንተ ማርያምን ታመልካላችሁ አለኝ። አሳየኝ መጽሐፍ ቅዱስ አድርግልኝ አልኩህ።
እናንተም ታመልካላችሁ፣ እናንተም ታመልካላችሁ።
Period።
ኦርቶዶክስ ነህ እንዴ?
እስኪ አሳየኝ ማስረጃ መጽሐፍ ቅዱሳዊ ማስረጃ
አዎ፣ እናንተም ታመልካላችሁ። አይ አይ ቆይ ቆይ ቆይ፣ መጽሐፍ ቅዱስ የትኞቹ ነው?
አውጣና አሳየኝ። መጽሐፍ ቅዱስ ላይ ማርያምን እንደምናመልክ አውጣና አሳየኝ።
ኦርቶዶክሳውያን ነው የሚለው እኮ። ዝም በል። ጥያቄህ ምንድን ነው? ቆይ እኮ ዝም በል አንዴ። ጥያቄህ ምንድን ነው? ያማው እንደ ይሄ ልጅ ጥያቄህ ኦርቶዶክሶች ማርያምን ያመልካሉ ወይስ አይደለም? ወይስ መጽሐፍ ቅዱስ ማርያምን አምልኩ ይላል ወይስ አይልም ነው ጥያቄው። እሺ የትኛው ምን ነገር ክርስቲያኖች ኦርቶዶክሶችን እያልከኝ ያለው ወይስ መጽሐፍ ቅዱስን እያልከኝ ያለው?
አዎ ትሰማኛለህ? ይኸውልህ አልተረዳውም። ዘለህ ገብተሃል ያልኩህ ለዛ ነው።
እኮ አይ አይ ቶ አንተ ነህ ያልገባህ።
ይኸውልህ
የትኛው ነው ኦርቶዶክሶች ያመልካሉ የሚለውን ልመልስልህ ወይስ መጽሐፍ ቅዱስ የሚለውን ነው እያልክ ያለው?
ይኸውልህ መጽሐፍ ቅዱስ እንዳለው ሁለቱንም ታመጣልኛለህ።
አይ ሁለቱም አይደለም።
መጽሐፍ ቅዱስ ስማኝ፣
ኦርቶዶክሶች መጽሐፍ ቅዱስን አይከተሉም። ችግሩ
መጽሐፍ ቅዱስ ኦርቶዶክሶች መጽሐፍ ቅዱስን አንቀበልም
አካሄድ ልናገር አካሄድ
አይከተሉም፣ አይከተሉም።
አብዱል
Mute አድርግ፣ King
አንቀበለኛ መጽሐፍ ቅዱስን
ኦሪዮን እባክህ ቆይ።
Power mute አድርግ። አዎ ላሳይክ፣ ኦርቶዶክሶች ላሳያቸው አንዴ።
አንቀበልም አንቀበልም መጽሐፍ ቅዱስን እኛ። አይ ተወው በቃ ቻው፣ አመሰግናለሁ።
እናንተ መጽሐፍ ቅዱስ ብቻ አይደለም የምትከተሉት። ላሳያችሁ። እሺ በመጀመሪያ ደረጃ ለሰው እንደየስራው የሚሰጠው ማን ነው? Brother ኣችን ለሰው እንደየስራው የሚሰጠው ማን ነው? መልስልኝ። ለሰው እንደየስራው የሚሰጠው ማን ነው?
ማስረጃ አምጣልኝ። በመጀመሪያ ማርያም በመጽሐፍ ቅዱስ ትመልካለች የሚል እኛን ደግሞ
መልስልኝ። ለሰው እንደየስራው
መጀመሪያ ይሄን መልስ። ይሄን ሳትመልስ አልለቅህም።
እኮ ለሰው እንደየስራው የሚሰጠው ማን ነው እኮ?
ይኸውልህ አልለቅህም።
ልመልስልህ ነው፣ ልመልስልህ ነው።
ሌላ የሚያግዝህ ካለ ኡስታዛችሁም የሚያግዝህ ካለ መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ ላይ አሁን ማርያም እንደምትመለክ አምጣና አሳየኝ።
አንተ mute አድርግ እኮ የኦርቶዶክስ መጽሐፍ ይኸው የኦርቶዶክስ መጽሐፍ ላሳይህ እኮ ላሳይህ ነው። መጽሐፍ ቅዱስና ኦርቶዶክስ አይገናኙም ሲጀመር።
Period። ምክንያቱም ይሄን ቁርአኑ ነው የተናገረ፣ እኔ አልተናገርኩም።
እንደዛ ከሆነ ኦርቶዶክስ አይደለህም አንተ ማለት ነው እኮ።
ቁርአን የተናገረ
ኦርቶዶክስ አይደለህም አንተ፣ ኦርቶዶክስ አይደለህም ማለት ነው።
ኦርቶዶክስ ከሆንክ ላሳየ ነው። ቤተክርስቲያኒቱ ያዘጋጀችው መጽሐፍ ላሳየ ነው። የኦርቶዶክስ ቤተክርስቲያን ማለት ነው። አንተ መብራቱን አብራልኝ። የኦርቶዶክስ ቤተክርስቲያን ያዘጋጀችውን ላሳየ ነው። አይ ኦርቶዶክስ አይደለሁም ካልክ በቃ እንደዛ ትክክል ነህ፣ እንደዛ ትክክል ነህ። አይ ኦርቶዶክስ ነኝ ብለህ የምትል ከሆነ ደግሞ ኦርቶዶክስ ቤተክርስቲያን ያዘጋጀችው ይኸው፣ ያውም ደግሞ በመምህር አምደ ወርቅ እስጢፋኖስ የተዘጋጀ፣ even ዶክተር ሮዳስ ራሱ መጋቢ ሐዲስ ሮዳስ ታደሰ፣ አንተም ያው አታውቀውም ሲጀምር ስለማታውቅ ምንም ነገር፣ ይሄ አካል እንኳን የጻፈበት ነው። ስለዚህ ቤተክርስቲያኒቷ ያዘጋጀችው መጽሐፍ ነው። ምን ትላለች ሲባል አይ እኔ ኦርቶዶክስ አይደለሁም ማለት ትችላለህ። ግን ኦርቶዶክስ ቤተክርስቲያን ያዘጋጀችው መጽሐፍ ምንድን ነው የሚለው? ማርያም ገጽ ይኸው እዚህ ላይ ካያችሁ እንዚራ ስብሐት ዘዕለተ ሰኞ ካያችሁት ምን ብሎ ነው የሚናገረው? የሰውን ደሞዙንና ለእንስሳም የጉልበቱን ዋጋ የምትሰጪ አንቺ ነሽ ይላል። ለየሰው ደሞዝ የምትሰጠው እኛ አምላክ ነው የሚሰጠው ለየሰው ደሞዝ። የሞቱ ሕያዋን የሚሆኑት በአምላክ ነው። ግን በኦርቶዶክስ ትምህርት መሰረት ለየሰው ደሞዙንና ለእንስሳም የጉልበቱን ዋጋ የምትሰጠው ማርያም ናት በክርስትና። ይኸው እዚህ ላይ እንዚራ ስብሐት ነው። መምህር አምደ ወርቅ እስጢፋኖስ የጻፉት ነው እዚህ ላይ። ስለዚህ ይሄ ኦርቶዶክስ አይ እኔ ኦርቶዶክስ አይደለሁም ካልክ የራስህ ጉዳይ። ግን ይሄ የኦርቶዶክስ መጽሐፍ የኦርቶዶክስ መጽሐፍ።
አብዱ ከሪም ስለዚህ አሁን አንተን የተረዳው እስካሁን ዝም ብዬ
Mute አድርገህ፣ mute አድርገህ።
ጨርሰሃል?
ኦርቶዶክስ ነህ? አዎ፣ ይሄ የኦርቶዶክስ መጽሐፍ ነው። አንተ ኦርቶዶክስ ነህ?
እኔ ኦርቶዶክስ ነኝ። ነገር ያለው
በቃ ይሄ ደግሞ ቤተክርስቲያኒቱ ያዘጋጀችው መጽሐፍ ነው። ይሄ
ስማኝ፣ ትሰማኛለህ? የሰማኝ ነው። አሁን
መጀመሪያ እዚህ ጋር ይሄ መጽሐፍ ትቀበለዋለህ ወይስ አትቀበለውም ነው ጥያቄ።
Mute አድርግ። እሱ መጽሐፍ አንቀበለውም፣ እኔ አልቀበለውም። እንደ ኦርቶዶክስ
በቃ አንተ ኦርቶዶክስ አይደለህም ማለት ነው። በቃ ጨረስን እኮ። ኦርቶዶክስ ካልክ ኦርቶዶክስ አይደለህም ማለት እኮ ነው። በቃ አለቀ እኮ።
ስለዚህ አንተ ተውራትና ኢንጂልን ትቀበላለህ ማለት ነው።
ይሄ ቆይ ቆይ ቆይ፣ mute አድርግ።
አለ ትቀበላለህ።
አልቀበለውም ካልክ በቃ mute አድርግ።
ተውራትና ኢንጂልን ትቀበላለህ።
መጽሐፍ እንኳን ወደ ፕሮቴስታንቲዝም በሰላም መጣ።
አሁን ራስህ mute አድርግ። አንተ ተናግረህ ጨርሰሃል። Mute አድርግ።
እንኳን ወደ ፕሮቴስታንቲዝም በሰላም መጣ። ምክንያቱም ፕሮቴስታንቶች ናቸው።
ያዝ።
ይኸው መምህርን ካድከው እኮ brother፣ ማን እንዳዘጋጀው አውቀሃል? ያዘጋጀው ማን ነው? አሳታሚ ራሱ ይኸው መምህር አምደ ምሕረት እስጢፋኖስ፣ ያው ይሄ በቤተ ክርስቲያኒቱ የሚታወቁ ናቸው። እዚህ ጋር ገባ። ሲቀጥል መጋቢ ራሱ መጋቢ ሐዲስ ይኸው
እነሱ ተሳሳቱና እነሱ ተሳሳቱና እኔም ልሳሳት ነኝ።
በቃ ኦርቶዶክስ ተሳስታለች በላ ታዲያ፣ ኦርቶዶክስ ተሳስታለች በል።
ስለዚህ መጽሐፍ ቅዱስ አምጣልኝና እንደሱ የሚል ተሳስታለች።
ጥያቄያችን እንደዛ አይደለም። ጥያቄያችን እኮ ኦርቶዶክስ ቤተ ማርያምን ታመልካለች ወይስ አታመልክም ነበረ። ይኸው እኔ ያሳየው ራሳቸው ያውም መጋቢ ሐዲስ ሮዳስ ታደሰ ያዘጋጀው፣ even መጋቢ ሐዲስ ሮዳስ ታደሰ የጻፈበት፣ እዚህ ጋር መምህር አምደ ምህረት እስጢፋኖስ ያዘጋጀው፣ even ይሄንን ማን እንደሚያወራ ታውቃለህ? ተተርጉሞ ነው። እንዚራ ስብሐትን ያዘጋጀው ማን ነው ታውቃለህ? እንዚራ ስብሐትን ያዘጋጀው አባ ጊዮርጊስ ዘጋስጫ ነው። አንተ ደደብ ሰውዬ ምንም ስለማታነብ አባ ጊዮርጊስ ዘጋስጫ ነው። እሱን ነው እየካድክ ያለው። ያውም የኢትዮጵያው ቄርሎስ የሚባለው ማለት ነው። የኢትዮጵያው ቄርሎስ የሚሉት አባ ጊዮርጊስ ዘጋስጫ ያዘጋጀው ነው። እሱን ነው የተረጎሙት እነ መምህር አምደ ምህረት ማለት ነው። ከዛ በኋላ እሱ እንግዲህ ኦርቶዶክሲቱ አባ ጊዮርጊስ ዘጋስጫ እንግዲህ ታዋቂ ኦርቶዶክስ አባት ነው። ታዋቂ የኢትዮጵያ ኦርቶዶክስ አባት ነው። እሱ ያዘጋጀውን ነው እንግዲህ
እናውራ ደግሞ እኛ እናውራ እንዴ አሁን አንዴ እናውራ። ዝም ብሎ ስላወራ ዝም ብሎ ስላወራ ብቻ አይደለም፣ እናውራ እንጂ።
መጀመሪያ መጀመሪያ ትቀበላለህ ወይስ አትቀበለውም? እኮ ትቀበላለህ ወይስ አትቀበለውም?
እኛ ዝም ብለን አይደል የሰማነው?
ወንድሜ ስላወራ እኮ ልክ ነው። ዝም ብለህ እኮ ስላወራ አይደለም እኮ የምታረጋግጥልን።
እኮ ይሄ መጽሐፍ ተሳስቷል ወይስ እኮ ይሄ መጽሐፍ አይ
መጀመሪያ እኛን ስማን።
ዳንኪን ዳንኪ ተው።
ወሬ አይደል፣ ተሳስቷል ተሳስቷል ብለህ ቀጥል። ተሳስቷል ብለህ ቀጥል።
ዳንኪን አንዴ ቆይ፣ mute አድርግ ዳንኪን።
ተሳስቷል እኮ ተሳስቷል ወይ?
አብዱልከሪም አሁን ይኸውልህ ምንድን ነው መልስ አይደለም የምትፈልግ?
ኧረ ራስህ mute አድርግ። ተሳስቷል ይሄ መጽሐፍ?
አዎ ተሳስቷል።
በቃ አባ ጊዮርጊስ ዘጋስጫ ተሳስተዋል።
አንተ አልክ።
ይሄው አባ ጊዮርጊስ ዘጋስጫ ነው ያዘጋጁት እንዚራ ስብሐትን።
አንተ አልክ። ስለዚህ ስማ፣ መስማት ነው ያለብህ።
አባ ጊዮርጊስ ዘጋስጫ ተሳስተዋል ወይ? Record አድርጉኝ እባካችሁ፣ ስናስክድ record እናድርግ።
ስማኝ።
ኦርቶዶክሳውያን፣ አባ ጊዮርጊስ ዘጋስጫ ተሳስተዋል?
እንኳን record ይኸውልህ፣ እንኳን record ማለት ነው በቪዲዮ ራሱ ገባላ።
አይ ቆይ ቆይ፣ አባ ጊዮርጊስ ዘጋስጫ ተሳስተዋል ወይ?
ስማኝ፣ አሁን ይኸውልህ እያወራን ያለ ነው።
በቃ mute አድርግልኝ አሲያ፣ mute አድርጊያቸው። በቃ ማያምኑ ከሆነ፣ ማይክዱ ከሆነ ምንም አይሰራም። በቃ mute አድርግ። አባ ጊዮርጊስ ዘጋስጫ ክደዋል።
አሁን እኔ እናውራ። ይቅርታ አንዴ አብዱሌ።
ለምንድን ነው የምትፈራ? እኔ ስናገር
በቃ
ማስረጃ እዚህ ጋር እኮ ንገረኛ፣ ትቀጥላለህ። እዚህ ጋር እኮ አንዱ ስህተት ነው በላ።
አይሻ።
አባ ጊዮርጊስ ዘጋስጫ ተሳስተዋል ወይ? አዎ ተሳስተዋል ብለህ ተናገር።
የሚያወራ ማን ነው? አይሻ እሱ አይደለም። ስለዚህ ስርዓት አስይዙ።
አይ እኮ ቀጥላ።
እኔ እሱ ሲያወራ ሲያነብ ሲል ዝም ብዬ ነው የሰማሁት።
እዚህ ቃል በቃል እያወራ ነው። ቃል በቃል ቃል በቃል
አሁን ደግሞ እሱ የኔን ተራ የኔ ተራ ስለሆነ mute አድርግና
እኮ ይሄን ማስረጃ እየሰጠው ጠይቀኝ፣ ማስረጃ እየሰጠው ነው። ስለዚህ አሁን እዚህ ጋር
እሱ መጽሐፍ ተሳስቷል አልኩህ። ተሳስቷል። ዝጋ።
መጽሐፉ አይደለም፣ አባ ጊዮርጊስ ዘጋስጫ ተሳስተዋል በለኝ።
ስማኝ፣
Record አድርግ።
እኔ ጋር እናወራ።
አባ ጊዮርጊስ ዘጋስጫ ተሳስተዋል ብለህ record
የትርጉም ስራ ነው እሱ ተሳስቷልኝ፣ አስቀምጠው።
የትርጉም ስራ አባ ጊዮርጊስ ዘጋስጫ ተሳስተዋል ወይ?
እስኪ ሌላ ማስረጃ አምጣልኝ። መጽሐፍ
አንተ ማን ስለሆንክ ነው ተሳስቷል አልተሳሳትም የምትል? አንተ ማን ስለሆንክ ነው? መጀመሪያ አዳምጥ።
ዳርክ mute
በቃ ተሳስተዋል አስወጫቸው፣ አስወጫቸው።
ዝም ብለህ አታወራ፣ ዝም ብለህ አዳምጥ።
በቃ ተሳስተዋል ካላችሁ መውጣት ነው በቃ። ግልጽ እኮ ነው። አይ አባ ጊዮርጊስ ዘጋስጫ ተሳስተዋል ብለህ ቀጥል።
ዝም ብለህ እኮ ነው የምትለፈልፍ አብዱል ከሪም። የአንተን ተጠቅመህ የራስህን ሰዓት ተጠቅመህ የሰው ሰዓት
እኮ ተናገረ፣ አሳየው እኮ። የሰው ሁሉ ደሞዝ የምትከፍለው ማርያም ናት አሉ እኮ እነሱ። የሰው ሁሉ ደሞዝ የምትከፍለው ማርያም ናት አሉ። ከዚህ በላይ አምልኮ አይተናል።
እና እንዳስረዳህ የምትፈልግ
ምንድን ነው መጀመሪያ ተሳስተዋል በለኛ። እዚህ ጋር አባ ጊዮርጊስ ዘጋስጫ ተሳስተዋል ወይ?
ስማኝ እስካ ምንድን ነው የሚል? በግዕዝና በአማርኛ የተተረጎመ ነው የሚል አይደለም?
ይኸው መምህር አምደወርቅ እስጢፋኖስ የተረጎሙት ናቸው።
የግዕዙን አውጣው።
እሺ የግዕዙ እዛው ጥግ ላይ እዛው አጠገቡ ላይ ነው ያለው ግዕዙ። ግዕዙ ማለት ነው። ይኸው
አሁን የግዕዙን አንብብልኝ። የት ላይ ነው? እስኪ ስለ መለክ
እነሱ ነው የተረጎሙት እኮ መምህር አምደ ምሕረት ነው
እሱ ነው ስለ የነበረ አትለፍልፍ ስማኝ ስለ የነበረ ለዛ ነው።
ምን ልዩነት አለው የግዕዙና የአማርኛ?
የትርጉም ስራ ሲተረጉሙ ተሳስተዋለኝ።
እሺ አንተ አሳየና original ኡ ላይ original ኡ ላይ አውጥተህ አሳየን። እንደዛ ከሆነ እነ መምህር አምደ ምሕረት ተሳስተዋል በለኛ። እነ መምህር አምደ ወርቅ እስጢፋኖስ እና እነ መጋቢ ሐዲስ ሮዳስ ተሳስተዋል። የቤተ ክርስቲያኑ ተሳስተች ማለት እኮ ነው።
እነሱ ተሳሳቱ ማለት አንተ ተሳሳትክ ማለት
ቤተክርስቲያን ተሳሳተች። ምክንያቱም የቤተ ክርስቲያኒቷ አንተ መጋቢ ሐዲስ ሮዳስን ታውቃቸዋለህ?
አዎ መጋቢ ሐዲስ አውቀዋለሁ። አባቴ
ማን ናቸው ታውቃቸዋለህ? ሮዳስን ታውቀዋለህ?
ልንገርህ፣ መጽሐፉን የምታነበው ከሆነ ሌላም ልንገርህ። እመቤታችን እመቤታችን
ሮዳስን ታውቀዋለህ? አንተ አናምንማ። ስለዚህ እነ መምህር ሮዳስ ማርያም እንደምትመለክ ያምናሉ ማለት ነው።
ለምንድን ነው እንድትመለክ የሚያምኑ? የትርጉም ስህተት ነው እኮ አልኩህ አይደል?
ጻፉ ምንም አይደለም። አየው ታይተው በትክክል የጻፉ
አሁን ይኸውልህ ግዕዙን ክፈተውና ላንብብልህ ምን እንደሚል።
አይ እኔ ግዕዙን እነ መምህር አምደ ወርቅ እንትን የተረጎሙትን ነው የምከተለው። አንተ ላልከተል።
የሚመች እሱ ነው
አይደለማ። መምህር ቤተክርስቲያኒቷ እውቅና የሰጠቻቸው ሰዎች ያው ማርያም ትመለካለች ብለው ተርጉመዋል። ስለዚህ ቤተክርስቲያኒቷ ማርያም እንደምትመለክ አስቀመጡ ማለት ነው።
በትርጉም ስራ ሲሆን ትርጉም ስራ ያሳስታል። እንኳን እሱ ሲተረጎም
በትርጉም ተሳስተናል። ቤተክርስቲያኒቷ አላወገዘችማ።
መጽሐፍ ቅዱስ ትሰማኛለህ? ሌላ መጽሐፍም ራሱ ታምረ ማርያም ከአረበኛ ነው የተተረጎመ ታውቃለህ አይደለ? አይደል? ብዙ መጽሐፎች ከአረበኛ ተተርጉመዋል። ሲተረጎሙ የተርጓሚው ችግር አለ። ቁርአን ለምሳሌ ቁርአን ወደ አማርኛ ሲመለስ በጣም ብዙ ስህተቶች አሉት።
ይኸው እዚህ ጋር ነው። ይኸው የግዕዙ ይኸው ፊት ለፊታችን
መግቢያው ላይ ማየት ትችላለህ።
አንብበው። ይኸው የግዕዙ አጠገቡ ያለ ይኸው።
እስኪ አሁን ይኸውልህ ትችል የለ አንተ።
እሺ አሁን ምን ላይ ነው ያለው? ቆይ ምን ላይ ነው ያለው? ምዕራፍና ቦታውን ንገረኝ እስኪ።
ይኸውልህ አንቲ ውእቱ እሴቱ ለሰብእ ውጣ እስኪ።
ምዕራፍና ቦታውን ንገረኝ።
ይኸውልህ ውጣ ላሳየህ። አንተ እኮ ነው ያልከኝ አይደለ? ይኸውልህ
ስለዚህ ማታውቀው መጽሐፍ ለተንትን ትላለህ እንዴ? ምዕራፍና ቦታ እሺ፣ መቼ ነው ያለው? የመቼ ቀን እንትን ነው?
ይኸውልህ ስማኝ እስኪ አባቴ፣
የመቼ ቀን ነው? እሺ የመቼ ቀን ነው?
አሁን ወይ ስማኝ ወይ አንተ ብቻ አውራ። ይኸውልህ
እኮ የመቼ ቀን ነው? ለምሳሌ መጽሐፉ እንደምታውቅ እኮ ለማወቅ እኮ ነው። የመቼ ቀን ነው?
አውራና ጨርስ አንተ።
በቃ መጽሐፍን አታውቀውም። አታውቀውን ነገር አውራ ትላለህ። አታውቀውም መጽሐፍን። በቃ የመቼ ቀን ነው? እሺ የአሁኑ ክፍል ለምሳሌ እስኪ
ለምንድን ነው የምትሸማቀቅ? አሁን ወይ እድል ስጠኝ እንዳወራ እንዳስረዳ፣ አለበለዚያ ደግሞ አንተ ብቻ አውራ። ይኸው mute ላድርግ።
ይኸው አማርኛው ተጽፎ የለ ይኸው እዚህ ጋር በግልጽ ተቀምጧል እኮ።
አማርኛውን ሲተረጉሙ ተሳስቷለኝ።
በቃ እነሱ ተሳስተናል አላሉም እስካሁን። ቤተክርስቲያኒቱም ተሳስተዋል የሚል ነገር የለም።
እስኪ ከፊት ላይ መጽሐፉ ላይ የው መጽሐፉ ላይ ምንድን ነው የቃላት ግድፈት አለ አይደል? እንኳን እዚህ ላይ እየነገርኩህ ነው።
ምንም ይሄ በትክክል
ቁርአንም ላይ የትርጉም ስራ ሲሰራ
አሁን የትኛው ነው የተሳሳተው? የትኛው ነው የተሳሳተው?
የቁርአን ስለተሳሳተ ወደ መጽሐፍ ቅዱስ ወደ እኛ መጣ ለማላከክ
መጽሐፍን ካስካድኩ ይበቃል።
ማርያምን አምላክ አድርገን አንይዝም፣ ይዘንም አናውቅም።
ምንድን ነው የምትፈልገው? ይሄ ነው የሰው ደሞዝ ትከፍላለች እያለ እኮ ነው። በቃ የሌላ
Period.
ሌላ ክርስቲያን ካለ ይግባ። ይኸው አስካድ እነ መምህርን እኮ አስካድኩ፣ ቤተክርስቲያኒቷን ሰዎች አስካድኩ። ከዚህ በላይ ምንም አስፈላጊ
ኪንግ ይቀጥል።
ቁርአንን ክፈትና literally linguistic ስለሆነ literal
በቃ mute አድርግ፣ mute አድርግ፣ mute አድርግ። አንብበህ ባታውቀውን ነገር ግዕዝ ምናምን ሊል እኮ ነው። አሁን ግዕዙ ላይ ምንም ችግር ያለበት አይደለም።
እሺ አብዱሌ ሰላም፣ ይቅርታ በጣም ብዙ ስለቆየው ነው እና mute አድርጌ
አያውቀውም።
አድርገህ ቆይ።
ስለሆነ እናውራው። እሺ ወንድማችን ምንድን ነው ሀሳባችሁ? እስኪ እኔን የምጠይቀኝ ምንድን ነው? እኔ አሁን እኔ እምነት ላይ አሁን እኔ እናንተ እምነት ላይ ማውራት አልፈልግም። ስለዚህ እኔ እምነቴ ላይ የምጠይቁኝ ነገር ምንድን ነው?
ኢየሱስ ይመለካል? ኢየሱስ ይመለካል?
አዎ በደንብ ይመለካል።
እሺ አምልኩኝ ያለበት ክፍል አለ?
አለ። አምልኩኝ አውዱን መረዳት በመጀመሪያ basement ኣችን አንድ ነው።
እሺ ንገረኝ።
በነገር በመጽሐፍ ቅዱስ አሁን መጽሐፍ ቅዱስ ቃል ብነግርህ ታምናለህ?
እኮ በመጽሐፍ ቅዱስም በቁርአንም ኢየሱስ አምልኩኝ ብሎ አላስተማረም። እንደዛ የሚል ትምህርት የለም።
አይደለማ። በመጽሐፍ ቅዱስ ታምናለህ? አሁን አንተ ብነግርህ
እየሸሸህ ነው ማለት ነው ከጥያቄው።
እየሸሸሁ እኮ አይደለም፣ ብነግርህ እኮ ነው። እና አሁን ብነግርህ መጽሐፍ ቅዱስን ካላመንከው እንዴት እንትን እላለህ? እሺ ጥሩ። እሺ ለምሳሌ ማቴዎስ ወንጌል ላይ ምዕራፍ 10 ከቁጥር 37 ስንሄድ ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም፣ ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም፣ መስቀሉንም ይዞ የማይከተለኝ ለእኔ ሊሆን አይገባም ማለት። ስለዚህ እሱ ምንድን ነው ማለት ነው? አምላክ
እዚህ ጋር ምን ስለ አምላክነት አያወራም። ይህ ጥቅስ የት አለ አምላክነት ያወራል?
አንተ ማንን ነው የምትከተለው?
ነቢያቶችን ነው የምትከተል።
አላህን አትከተልም? የነቢያቶች ተከታይ
ስለተላከ ነው። ስለተላከ ነው መልእክተኛ ትከተላለህ እኮ።
እኮ ገባኝ። አይደለማ፣ እንደዛ አይደለም። ለምሳሌ እኔን የሚወድ ነው የሚለው እኮ አይደለ? እኔን የማይወድ ከኔ ሊሆን አይችልም ይላል።
እኮ ነቢያቶችን አትወድም? እንዴት ነው የማትወደው?
እኔ አምላኬን ነው የምከተለው።
የአምላክን መሲህ እንዴት ነው የማትከተለው? አምላክ የቀባውን መሲህ እንዴት ነው የማትከተለው?
እኮ እኔ ስከተል እኮ አምላኬን ብዬ ነው እንጂ ሰውየውን አይደለም።
ከኔ አብ ይበልጣል አለ እኮ። እኔን ከወደዳችሁኝ ብሎ ያስተማረው ትምህርት አለ። አምላክ እኔን ይበልጠኛል አለ።
አላለም። አምላክ እኔን ይበልጠኛል አላለም።
እኮ ዮሐንስ ወንጌል ምዕራፍ 14 ቁጥር 28ን አንብብልን እስቲ አንተ።
ዮሐንስ ወንጌል
ምዕራፍ 14 ቁጥር 28 ላይ የምትወዱኝስ ብትሆኑ ከኔ አብ ይበልጣል አለ።
የምትወዱኝስ ማለት ነው
እኮ በቃ ከወደድከው ከሱ የሚበልጥ ሌላ አካል እንዳለ ማመን አለብህ። የመጀመሪያው ይሄ ነው። ዝም ብሎ መውደድ የለም
አይደለም። እሺ ምዕራፍ 14 ስንት ነው ያልከኝ?
ምዕራፍ 14 ቁጥር 28።
እሺ እሱን አንብበው።
የትርጉም ስህተት ነው አሉ።
ይኸው አይደለም፣ እሱን ተወው። አይዘውም። ይኸው አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኛችሁ ሁሉን ያስተምራችኋል። ከ26 ጀምሮ ነው የማነብልህ። እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም ይላል። ልባችሁ አይታወክ አይፍራም። እኔ እሄዳለሁ ወደ እናንተም እመጣለሁ። ስለዚህ ሄዶም ዳግመኛ ይመጣል። እንዳልኋችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር ይላል።
አይደለ? ማን ይበልጠኛል አለ? እዚህ ላይ ማን ይበልጠኛል አለ? ማን ይበልጠኛል አለ?
አብ አባቱ ስለሆነ እኮ ነው።
በቃ ስለዚህ እኛ ደግሞ የሚበለጥ
ክርስቶስ እኮ አዳምጠኝ። ክርስቶስ እኮ የሰውን ስጋ ስለለበሰ እኮ ነው። ስጋ የራሱ ገንዘብ ስላደረገ እኮ ነው። በሰውነት አለ አይደለ? የመጣው ይላል እኮ እንዴ።
እሱን አንተ ነው ያልከው።
የሰውን ስጋ ለበሰ አይልም እንዴ?
በስጋ ስለሆንኩ ነው እንደዚህ የሆንኩት ምናምን አለ እኮ። ኢየሱስ ሲያወራ በቃ በትክክል ነው ያወራው። አብ ይበልጠኛል የምትወዱኝ ከሆነ አለ። በቃ ይበለጣል ማለት ነው።
ይሄ አይደለም፣ እንደዛ አይደለም። ለምሳሌ አንተ እንዳልከው ከዛው ላይ ከዛ በፊት 10 ላይ ማየት ትችላለህ እኮ አይደለ? እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ በእኔ የሚያምን ነው የሚለው። አዳምጠኝ 12 ላይ ማለት ነው።
እኮ ቁጥር 1 ነው የሚጀምረው። እሱን ሀሳብ ለማግኘት ቁጥር 1 አንብበው እስቲ። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 አንብበው እስቲ።
ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ስለዚህ ምን ማለት
እዚህ ጋር አዎ፣ አንደኛ ማመን ኢየሱስ ማመን ሲባል አንተ እየለየህ ነው የምታነበው። አሁን በእግዚአብሔር እመኑ በእኔም እመኑ አለ። አይሁዶች በአምላክ እኮ ያምናሉ፣ ግን ኢየሱስ መሲህ ነው ብሎ አያምኑም። ስለዚህ በኢየሱስ ጴጥሮስ ሲጠይቀው no ጴጥሮስን ሲጠይቀው እናንተስ ማን ትሉኛላችሁ ሲል ምንድን ነው ያለው? አንተ ክርስቶስ ነህ ነው ያለው። ስለዚህ እንጂ አንተ አምላክ ነህ
የእግዚአብሔር ልጅ ክርስቶስ ነው አለው አይደለ?
አምላክን አለው አላለው?
አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ማለት ነው።
የእግዚአብሔር ልጅ ማለት እኮ መንፈስ መቀበል ማለት ነው። እንትን መዝሙር
በመንፈስ መቀበል የሚል አሳየኝ፣ አታሳየኝም።
እኮ ላሳይክሽ
አንድ እሱ፣ ሁለተኛ ደግሞ ክርስቶስ ፍጡር ነው የሚልም ልታሳየኝ አትችልም።
ክርስቶስ ፍጡር ነው የሚል ላሳይክ?
በደንብ በደንብ እንደሱ አሳየኝ።
ኦርቶዶክስ ነህ?
ክርስቶስ ሰው ነው ፍጡር ነው አሁን የሚለውን አሳየኝ።
ኦርቶዶክስ ነህ?
አዎ ኦርቶዶክስ ነው ወንድሜ።
ስለዚህ የአባቶችን ትምህርት ትቀበላለህ ማለት ነው።
የትኛው አባት?
እነ ቄርሎስን አትቀበላቸውም? ሃይማኖተ አበው ባወጣልህ ሃይማኖተ አበው፣ ሃይማኖተ አበውን አትከተልም?
እሺ ቀጥል ቀጥል።
በግልጽ እኮ እግዚአብሔር ፈጠረኝ ብሎ
አንተ በጣም የሚገርመው ነገር እኔ አሁን ስለ መጽሐፍ ቅዱስ ካላሳየኝ ብለህ ጠርተኝ አንተ የት ሄድክ? ሩጠህ ሃይማኖተ አበው ላይ ገባህ። መጽሐፍ ቅዱስ ልታሳየኝ አትችልም ማለት ነው።
እኔ ከዛ እሺ እኔ እኮ እያስካድኳችሁ ልሄድ ፈልጌ ችግር የለም። እኔ መጽሐፍ ቅዱስ ላይ ያሳያል፣ ግን ሃይማኖተ አበው አይሰራም ማለት ነው።
No አይደለም፣ አይደለም። እሱ ወደ እሱ እንመጣለን።
አይሰራም ሃይማኖተ አበው። ዛሬ ብዙ ኦርቶዶክሶች እየካዱ ነው።
ኧረ እባክህ አይደለም ወንድሜ፣ እኔ እሱን እያልኩ አይደለም። እሱን ጋር ማሳይ ፍጡር የሚል ልታሳየኝ አትችልም። እሱን ጋር ቢሆን
እሺ ላሳይህ ሃይማኖተ አበው ወይስ ይቅር?
እሺ መጽሐፍ ቅዱስንም ታሳየኛለህ፣ እሱም ታሳየኛለህ። እስኪ አሳየኝ፣ ጀርባውን አሁን አሳየኝ።
አሁን እኮ ኦርቶዶክሳውያን ከፕሮቴስታንቶች የሚለያችሁ የአባቶችን ትምህርት እንከተላለን ነው የምትሉት፣ በዛ መስሎኝ።
አዎ።
ስለዚህ በቃ ሃይማኖተ አበው ላይ ባሳየክ በአባቶች ትምህርት የተለየ ትምህርት አንተ ልታመጣ አትችልም፣ ለብቻ ማለት ነው።
እሺ ቀጥል።
እዚህ ልግለጥና እግዚአብሔር ፈጠረኝ እንዳለ ኢየሱስ ታምናለች። ከማሳየት በፊት ኢየሱስ እግዚአብሔር ፈጠረኝ ብሎ ተናግሯል። እንደዚህ ቢል ካሳየውስ እ? እግዚአብሔር ፈጠረኝ ሚል ካሳየውስ?
እግዚአብሔር ፈጠረኝ እስኪ ያሳየኝ። አውዱን እንረዳዋለን። ችግር የለም።
ግን እንደዛ ሚል አለ። እሺ መጀመሪያ እንደዛ ሚል አሁን አንተ እግዚአብሔር ፈጠረኝ ሚል አምጣ ነው ያልከኝ። እኔ ግን እግዚአብሔር ፈጠረኝ ሚል ባሳየስ?
ያሳየኝ ዝም ብለህ እሱ።
ከዛ በኋላ plan B ልትከተል ነው ወይስ ምንድን ነው?
Plan B አይደለም እኮ አውድን እንረዳለን ወንድሜ። ስለ ጻፈ ፈጠረኝ የሚለው ቃል ልታወጣ አይደለም።
ኢየሱስ ተናግሯል። ትቀበላለህ? መጀመሪያ እግዚአብሔር ፈጠረኝ ብሎ ኢየሱስ ተናግሯል።
እግዚአብሔር
መጀመሪያ እግዚአብሔር ፈጠረኝ ብሎ ተናግሯል የሚለውን ላሳየህ ስለሆነ መጀመሪያ እግዚአብሔር ፈጠረኝ ብሎ ኢየሱስ ተናግሯል ወይስ አልተናገረም? እሱ ላይ እንስማማ።
ፍጡር አይደለም እኮ ነው እያልኩ ያለው። ፈጠረኝ ምንድን ነው?
እኮ እሺ፣ እግዚአብሔር ፈጠረኝ ያለበትን ካሳየው ምን ትላለሽ? ሌላ ነገር አትቀባጠርም?
ፈጠረኝ ያለበትን አውድ እንረዳለን ነው እያልኩ ያለሁት። አውዱ ትክክል ስለ መፍጠር የሚያወራ ከሆነ እኔ እረዳሃለሁ።
ስለዚህ ፈጠረኝ ብለዋል ማለት ነው። እኮ ፈጠረኝ ብለዋል ማለት ነው። አሁን እኮ አላለም ማለት አንችልም። የሃይማኖት አበዎች አሁን እኮ አንተ ማለት ያለብህ ኢየሱስ ፍጡር ነው የሚለውን ነገር መካድ የለብህም።
አዳምጠኝ እስኪ ወንድሜ፣
ሃይማኖተ አበው ይኸው
አንተን እኮ እያዳመጥኩ ነው አባቴ። እስኪ መጀመሪያ አዳምጠኝ እስኪ ምን ይላል?
እሺ ቀጥል መጀመሪያ። እሺ
አንተ አሁን ጠጣሁኝ ያልክ አይደለ? ምንድን ነው የምጠጣው?
ምን?
ውሃ ትጠጣለህ፣ ብዙ ነገርም ትጠጣለህ ከውሃ ውጭ አውዱን ለመረዳት ማለት ነው አይደለ? ስለዚህ አውዱን መረዳት አለብህ ያልኩህ ለዚህ ነው።
ስለዚህ ብለዋል በላ መጀመሪያ። እሺ ለምን አሳይሃለሁ? እንደዛ ከሆነ በቃ ኢየሱስ እግዚአብሔር ፍጡር ነኝ ብሎ ተናግሯል፣ ግን በሌላ መልኩ ነው የሚለውን ቀጥል። በቃ ተናግሯል የሚለውን
አይደለም አሳየኝ መጀመሪያ እሱንና ልክ ነው። እንዴት አንደኛ ስህተት እኔ ነው እኔ የምረዳ ሰው ነኝ ሰውዬ።
ስለዚህ አሁን ችግራችሁ ምንድን ነው? በቃ እሺ የምትረዳ ከሆነ ኢየሱስ ያንን ማለቱን ካየህ እኮ ላለመቀበል ገና ካሁኑ ለምን መሰላችሁ comment ላይ አሳየን ምናምን እያላችሁ አሳየው ምናምን እያላችሁ ባሳየው plan B ሊሄድ ነው። Plan B እንደማይሄድ በቀድሜ እርግጠኛ መሆን አለብኝ። እሺ እሺ አሁን አንተ አንዴ አዳምጠኝ። እግዚአብሔር ፈጠረኝ ያለበትን መጀመሪያ አንተ ኢየሱስ እግዚአብሔር ፈጠረኝ ብሎ ይናገራል ወይ የሚለውን አዎ ይናገራል ካልክ ለምን አሳያለሁ? አይ አይናገርም እንደዚህ ካልክ አሳያለሁ። ግን አንተ ቢናገር ከዚህ ቢኖር ራሱ ላለማመን ሄዳለሁ ምትል ከሆነ እኮ እሺ ቢልም ባይልም ለውጥ አይፈጥርም ማለት ነው።
ያልተረዳኝ ምን እንደሆነ ታውቃለህ? አባቶች አንድም እያሉ ይተረጉማሉ። ገብተዋል አይደለ? አንድም በዚህ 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 አንድም እንደዚህ እያሉ ይተረጉማሉ። ስለዚህ ከአውዱ ተነስተው እንደዛ በማለታቸው ስህተት ነው ልንል አንችልም። ምክንያቱም የተረጉምበት መንገድ ሊኖር ይችላል።
ኢየሱስ ተናገረ ነው የሚለው። ኢየሱስ የተናገረው ነው፣ የእነሱን አይደለም።
ኢየሱስ የት ላይ ነው የተናገረው? እንዴ የተናገረው ካለ መጽሐፍ ቅዱስ ላይ እንደዚህ ፈጠረ የሚል ካለ አምጣልኝ፣ እኔ ልመንህ በቃ።
እኮ አዎ፣ ኢየሱስ የተናገረውን አንስተው ያስቀምጣሉ። እንደዚህ ብለዋል፣ እንደዚህ ያለው ኢየሱስ ስለዚህ ነው ምናምን ብለው ኢየሱስ እንዲህ እንዳለ ግን ተናግረዋል። ለምሳሌ ፍጡር እግዚአብሔር ፈጠረኝ እንዳለ ተናግረዋል። ለምሳሌ እሺ፣ ይኸው አሳየኩ፣ በቃ ይኸው አንብብ፣ ቀ ይኸው ሃይማኖተ አበው ያው ግዕዝ ከቻልክ ምዕራፉን ምናምን ይኸው እንደምታየው ነው።
እሺ።
አዎ፣ ከዛ እዚህ ጋር ምን ብሎ ይናገራል? ፍጡር ነውና አለ። ይኸው ፍጡር ነውና ስለዚህ ሰው ስለሆነ እግዚአብሔር ፈጠረኝ ይላል አለ።
ማን?
ኢየሱስ።
የት አለ ኢየሱስ የሚለው ሰው?
እሺ ያው ከዚህ ነው የሚጀምረው።
ተናጋሪው ከዚህ ጋር አውዱን ከፈለክ ያው እዚህ ነው ያለው አውዱ። ያው ከዚህ ነው የሚጀምረው አውዱ። ዳግመኛም ይህ የሃይማኖት መምህር ብፁዕ ቄርሎስ ክርስቶስ አለ። ይኸው ሲጀምር ክርስቶስ አባቴ ከኔ ይበልጣል ቢል ይህ አነጋገር ሰው ያለ ላመነው የሚስማማ ብሎ እያለ ይቀጥላል። ይኸው ከዚህ ነው የሚጀምረው። ስለ ክርስቶስ ንግግሮችን ይጀምራል ከዚህ እያለ ነው ሙሉ የሚያወራው። ይኸው ከዛ ይኸው እዚህም ጋር መጥቶ የኢየሱስን ይጠቅሳል። ይኸው ዝቅ ይልና እግዚአብሔር ፈጠረኝ ይል ዘንድ ተገባው አለ። እግዚአብሔር ፈጠረኝ ይል ዘንድ ተገባው እያለ ያወራል። ይቀጥላል። ቀጥሎ ማለት ነው ራሱ እዚህም ጋር ፍጡር ነውና ስለዚህ ፍጡር ስለሆነ እግዚአብሔር ፈጠረኝ ይላል። ስለዚህ ኢየሱስ እግዚአብሔር ፈጠረኝ ብሎ ተናግሮ ነበር። Guys አላስገቡትም፣ እንትኑ ላይ ይሄ መጽሐፍ ቅዱሳቸው ላይ አያስገቡትም። ለምን? ሰው እንዳያነበው ማለት። ግን የድሮ አባቶች ግን እንዳነበቡት የምትመለከቱት በዚህ ነው። እግዚአብሔር ፈጠረኝ ይላል። ያው እዚህ ላይ በግልጽ ይናገራል። ዳግመኛም አለ እኔ ተፈጠርኩ። ያው ኢየሱስ እኔ ተፈጠርኩ ብሎ ተናግሯል። ያው እግዚአብሔር ፈጠረኝ ይል ዘንድ ተገባው። ኢየሱስ ያው እንደተፈጠረ በግልጽ ተናግሯል። እንግዲህ ይሄ የምታገኙት ሃይማኖተ አበው ያው ኢየሱስ እንግዲህ ፈጠረኝ ብሎ ተናግሯል። ከመጣክ አሳያለሁ አውርጄ። የለም እንዴ ልጅ?
ወጥቷል። አዎ ወጣ እኮ። ኢትዮጵያ ይቀጥል።
Hello፣ ይሰማል?
ዲያቆን መጥቷል። ወይም ኢትዮጵያ ይቀጥል። ፈቲ።
ይሰማል ድምጼ? የኔ
እሱ ትርጉም የለውም። ሌላ ቻይና ምትላል።
አዎ ይሰማል።
አይሰማም እንዴ?
ዝናብ እየዘነበ ነው። ለዛ earphone አድርጌ ያለው ምናልባት ከረበሻችሁ ብዬ።
አላህ ለምን ሰው መሆን አቃተው? መልሱልኝ። አላህ
ለምን ሰው ለምን ይሆናል? ለምን ሰው ይሆናል? መጽሐፍ ሳይሆን ለምን ሰው ይሆናል? ቆይ ይቀጥል ይሄን part። ክርስቲያኖች ለምንድን ነው አምላክ ሰው የሚሆነው? ማለት ለምሳሌ አምላክ ለምን ሁለት ይሆናል? ለምሳሌ አምላክ ሁለት መሆን ካስፈለገ እኮ አንድ ሆኖ የማይችለው ነገር አለ ማለት ነው። ሶስት ሲሆን ደግሞ እንግዲህ ሁለት ከሆነ አይችልም ማለት ነው። እና ለምን በሶስት ቆመ አራት አምስት ለምን እያለ አይሄድም? እኛ አምላክ ሁለት ሶስት ምናምን መሆን አይጠበቅበትም። ምክንያቱም አንድ ሆኖ ስለሚችል ማለት ነው። አንድ ሆኖ ስለሚችል።
ለምንድን ነው የምታስወጡት? ሙስሊሞች መልስ ሲጠፋ ማስወጣት ጥሩ አይደለም።
አይደል? አይዞህ በቃ ፖሊስ ጣቢያ ፖሊስ ጣቢያ አመልክት።
ዘመን አልፏል።
አሁን ለመወያየት ከሆነ መወያየት ይችላል።
ዘመን
ፍጹም ስጋነቱ ነው የሚያወራው እንጂ
ጂሃድም የምታስፈራሩበት ዘመን አልፏል።
ዲያቆን ዲያቆን
መልስ ካላችሁ ማስረዳት ነው።
እኮ እናስረዳለን። ማንም ያስወጣ የለም። ኧረ እባክህ ተረጋጋ።
ለምን ተጸየፈ አላህ? ሰውን ለምን ይጸየፋል? ይህን ማንነት የፈጠረው ራሱ አላህ አይደል?
አላህ ነው የፈጠረው፣ አልተጸየፈም።
እንዲበላ እንዲጠጣ አድርጎ
ለምንድን ነው እግዚአብሔር ትል ለምንድን ነው ያለው?
አላህ ቆይ አላህ መልስ
እግዚአብሔር ለምንድን ነው ትል እኮ mute አድርጋ ታዲያ እንዲመለስልህ።
የበደለው ትል አይደለም፣ ሞኙ ሞኝ አትሁን። የበደለው ሰው ነው።
እሺ mute
ሰው ነው የበደለው። ኃጢአትን የሰራው ሰው ነው።
ህግን እኮ mute አድርግ። ተቃጥለዋል መሰለኝ። አሁን ከታች ሆኖ እየሰሙ ተቃጥለዋል።
የበደለው ሰው ነው፣ ሰው ነው የሆነው። እኛ አምላክ ለምሳሌ በነቢያት
እሺ ተረጋጋ፣ ተረጋጋ።
አላህ እኮ መሐመድንም አላናገረው። አላህ መሐመድንም መሐመድ አላህን ያናገረበት ሱራ።
እኮ ተረጋጋ። እሺ ተረጋጋ። እሺ በቃ ታች ታች አውርጂው አሲያ፣ በቃ ሲረጋጋ ይገባል። ምን አላችሁ? ቆይ እኛ እኮ ምንም አላጠፋንም። በቃ ማስረጃ የለም ማለት የኛ ጥፋት ነው እንዴ? በቃ ኢየሱስ አምላክ ነው የሚል ማስረጃ የለም። ምን እናድርግ? እሺ እኛ ምን አጠፋን? ታች ያላችሁ ሙስሊሞች ስሜታዊ አትሁኑ። እሺ ስሜታዊ መሆን የለባችሁም guys። ምክንያቱም በቃ እዚህ አካባቢ ንጽጽር ቦታ ላይ ወይ አለመምጣት ነው ወይ አለመምጣት ነው። ምክንያቱም እነሱ እኮ just በቃ ሊናደዱ ይችላሉ፣ emotional ሊሆኑ ይችላሉ። ያን ነገር tolerate አድርጋችሁ ከዛ መመለስ ነው። በጣም ሲበዛ ማስወጣት ነው እንጂ just እነሱ ራሱ እኮ መሀል ላይ ሊናደዱ ይችላሉ ምናልባት ማለት ነው።
ስለዚህ ቀስ በቀስ ነው የሚረዱት። በዛ መሀል ላይ እናንተ ደግሞ መናደድ የለባችሁ። የምትናደዱ ከሆነ በቃ እንዲህ ለዚህ አትምጡ፣ መጥፎ ነው እንደዛ ከሆነ። እና ልክ ሲሳደብ ወይስ መልስ ይሰጠው mute አድርጎ ካዳመጠ እሰየው አዳመጠ፣ ካላዳመጠ ግን ይወጣል ነው። ግን አትና እንትን አትበሉ በቃ ይሆናል አይደል? ብዙ ሰዎች ኡስታዝ ወሂድን ምሳሌ ውሰዱ። እሺ ኡስታዝ ወሂድን ምሳሌ አድርጋችሁ ውሰዱ። ይሳደብ ነበር። ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም ይሳደብ ነበር። ራሱ ከራሱ አንደበት ስሙት ሄዳችሁ ይሳደብ ነበር። ለምሳሌ ራሱ ይሳደብ ነበር። ግን አሁን ምን ሆነ ሲባል ይኸው አሁን እንደምታውቁት ሆነ ማለት ነው። ስለዚህ እንዲሳደቡ ፍቀዱላቸው ማለት ሳይሆን እንትን አትበሉ፣ የሆነ emotional አትሁኑ ለማለት ፈልጌ ነው። ስሜታዊ አትሁኑ። በተሻለ አቅም ልክ ሲሳደቡ ስድባቸውን ቆይ አትሳደብ፣ ተረጋጋ፣ ተረጋጋና እናውራ፣ አትሳደብ፣ ተረጋጋ እናውራ። ስድቡ ካላቆመ ይወጣል። በቃ ተመልሶም ላይገባ ይችላል። ግን just the moment from the በአንዴ የሆነ emotional ሆኖ ስለተናገር በቃ እንድታስወጡት ቆይ ተረጋጋ ምናምን፣ ስድብ ከሆነ እንዲረጋጋና እንዲወያይ ማድረግ ማለት ነው። በጣም ካበዛው ስድብ ሲሳደብ በቃ ታስወጡታላችሁ። አላቆምም ካለ ትስጦታ፣ አላቆምም ካለ ስሜታዊ ሆኖ ሳይሆን አስቡበት ሊሳደብ ነው የመጣው ማለት ነው። ግን ስሜታዊ ሆኖ ከተሳደበ ተረጋጋ፣ ቆይ እናስረዳሃለን ምናምን ነገር እና እንደዛ ነው ብዬ አምናለሁ። ያው ልጁ ተሳዳቢ ሊሆን ይችላል፣ አታስገቡት። ግን ሌላ ሰው እንትን ሲል ክርስቲያን ካለ ይቀጥል። ሀያት ቀጥይ፣ የምታወሪው ነገር ካለ ሀያት።
ሀዩ ከሌለች እንትን አሌክስ አለ፣ ይቀጥል። አሌክስ አለ።
አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ። ሙስሊም ነው እንዴ? ይቅርታ። ሪታ አሰላሙ አለይኩም ብያለሁ። ያው ትላንትና ሻሃዳ የያዘችዋ እህታችን ናት። እንኳን ደህና መጣሽ እና ቀጥሉ የምታወሩበት ክርስቲያኖች እስከሚመጡ አስገባለሁ።
እንኳን ደህና ቆየሽ የኔ ውድ፣ አመሰግናለሁ። ሁላችሁ ሁሉ ሰላም?
አልሐምዱሊላህ። አልታይ አብዱልከሪም ቀጥሉ ከቻላችሁ። ሀዩ አለሽ?
ክርስቲያን ካለ ይግባ።
እሺ አስገባለሁ። ክርስቲያኖች ካላችሁ guest ላኩ። እሺ guest ላኩ። እስከዛ ግን ብታወሩ አሪፍ ነበር እስከሚገቡ አንዳንድ ነጥብ አንስታችሁ። ንጉስ ዳዊት እንኳን ደህና መጣ። ሰላም ብያለሁ። Tap tap አድርጉ እስቲ። ብስሚላህ ኃይለኛ አብዱልከሪም ካለ ቀጥሉ። ንጉስ ገብቷል።
እሺ ዳዊት ሰላም ነው?
ሰላም እንዴት ናችሁ? አሲያ ሰላም፣ አብዱልከሪም።
እንዴት ነህ? ሰላም ነው?
ሰላም ነኝ። ርዕሳችሁን አላወቅኩትም።
ኦርቶዶክስ ነህ?
ምናልባት አይ፣ እኔ ኦርቶዶክስ አይደለሁም፣ ፕሮቴስታንት ነኝ።
Okay። እሺ፣ በምንድን ነው ያወቅከው? አዲስ ኪዳን ጸሐፊዎች እሺ፣ የአባቶችን ትምህርት ትቀበላለህ አንተ ዳዊት?
አብዱ፣ ምናልባት wrong person ነኝ ለዚህ ውይይት። እኔ ታች ልስማ። ከኦርቶዶክሶች ጋር more ይሄንን ሀሳብ ብትወያይበት የተሻለ ነው።
አይ ተው፣ አንተንም እንዲመለከት ላደርገው እኮ ነው።
አይ፣ ርዕሳችሁን አላወቅኩትም።
እንዲመለከት።
አጋጣሚ ነው የገባሁት። ርዕሱን አይቼ አድምጬ ከታች ብገባ ይሻላል።
Okay፣ አይ እሺ፣ ወንጌላት እንዴት ተቀበልክ ልልህ ነበረ። Just ማለት ሐዋርያት እንደጻፉት አባቶችን ካልተጠቀምክ እንዴት ልታውቅ ትችላለህ?
ያው በእምነት ነው የተቀበልኩት፣ እኔ አምኜ ነው።
እኮ አዎ፣ ግን መጽሐፎችን ያዘጋጁት እነሱ ናቸው አይደል?
ልክ
የመረጡት ምን ያሉት?
አዎ፣ እነሱ ናቸው። ያው አምነን የተቀበልነው።
እኮ እነሱን ደግሞ ተመልሰህ አትቀበላቸውም። ከእነሱ መጽሐፉን ተቀበልክና እነሱን ተውካቸው ነው።
ለምሳሌ እነማንን?
ለምሳሌ ዮሐንስ ወንጌልን ዮሐንስ ጽፎታል ያለው ማን ነው መጀመሪያ?
አባቶች።
አዎ፣ ከአባቶች እኮ አሁን እነሱን አንተ ያንን መጽሐፍ ቀኖና ሲያወጡ ራሱ እነ አትናቴዎስ ምናምን አይደል? ከዛ አንተ ተመልሰህ እነሱን አትቀበላቸውም።
አይ፣ የምቀበላቸው አሉ፣ የማልቀበላቸው አሉ። ሁሉንም አንጥላቸውም። ያው ከጥንት አባቶች church fathers ከሚባሉት ፕሮቴስታንቶች የሚቀበሉት አለ። አንዳንዱን ደግሞ እንደወረደ ትምህርቱን ደግሞ ቀጥታ እንቀበለዋለን፣ የማንቀበላቸው ደግሞ አሉ። ያው ለዛም ነው ልዩነት የተፈጠረው። አሁን በኦርቶዶክስ ክርስቲያን፣ በፕሮቴስታንት ክርስቲያን እና ካቶሊክ ክርስቲያን ውስጥ ያሉ የተደረጉ ጉባኤዎች ናቸው። ከኒቂያ ጀምሮ የስላሴ የሚለው የመጀመሪያ ጊዜ በ325 ላይ ከመወሰኑ በኋላ ከዛም በፊትም ያሉ difference ኦችን ያው እየተቀበለን ነው እየተለያየ የመጣው ማለት ነው። እና ምንም ልዩነት እንዳለ ነው ይታወቃል።
ግን ፕሮቴስታንቶች ያ ግን ፕሮቴስታንቶች መጽሐፍ ቅዱስ ብቻ የምትሉት ነገር አለ። መጽሐፍ ቅዱስ ብቻ የሚለው ጋር ይጠርስብሃል። አሁን
እንዴት? ለምሳሌ እስኪ።
እኮ አሁን አምስት ሶላዎች አሉ እናንተ የምትከተሏቸው አምስት ብቻዎች ማለት ነው። ከዛ መሀል አንዱ ወይ ኢየሱስ ብቻ አለ፣ አንዱ ደግሞ መጽሐፍ ቅዱስ ብቻ ምናምን እያለ ሄደ። መጽሐፍ ቅዱስ ብቻ የሚለው ላይ እኮ የሆነ church father ኦች እንደዚህ ያሉ እንደዛ ላሉ የሚለው ላይ መጽሐፍ ቅዱስ ብቻ ነው የምትከተሉት እናንተ።
ያው የዓለም ክርስቲያን ሲጀምር የዓለም ክርስትና 66ቱን ነው የሚቀበለው። በዋነኝነት 66ቱ ነው የሚታወቀው። አሁን እሱ ላይ ከሄድን መጽሐፍ ቅዱስ ሶላዎቹ ያው የነ ማርቲን ከዛም በኋላ ለም የመጡት የነ ኬልቪንም ሁሉም የሚቀበሉት ነው። መጽሐፍ ቅዱስ ብቻ እኛ ስንል የምናነሳቸው መከራከሪያ ሀሳቦች አሉ። ያው እነሱ ሲሉ ደግሞ የሚያነሷቸው ነጥቦች አሉ። ዞሮ ዞሮ መጽሐፍ ቅዱስ 66 ነው። International Bible 66 ነው። ይሄ የታወቀ ነው። ጉግል ብታደርግም search ብታደርግም ይመጣል። 66ቱ ነው።
እሱን ለማለት አይደለም እኮ ገብቶኛል። እሱን ለማለት አይደለም። ትምህርቱን አስተምሮቱን ለመውሰድ ራሱ ፕሮቴስታንቶች አንዱ የሚጠቀሙት መጽሐፉን ብቻ ነው። በቃ መጽሐፍ ቅዱስ ብቻ እንትን apostolic succession ልክ ከኦርቶዶክሶች አይ መጽሐፍ ቅዱስ ብቻ ሳይሆን እነሱ ብሉት የአባቶች ትምህርት ተካቶበት ነው እነሱ ጋር መጽሐፍ ቅዱስ plus የአባቶች ትምህርት አረዳድ ማለት ነው። ግን ፕሮቴስታንቶች አንዱ የሚለያቸው አይ አረዳድ ሳይሆን መጽሐፍ ቅዱስ የሚለው ብቻ ነው። እንደዛ ከሆነ ደግሞ አንተ አባቶች የማትከተላቸው ከሆነ እንዴት አድርገህ መጽሐፉ ራሱ in the first place እንዴት እከሌ ጻፈው የሚለውን ወሰድክ? በራስህ በምን ማረጋገጥ ትችላለህ?
አዎ፣ አሁን እኮ መጽሐፍ ቅዱስ ብቻ የምንለውም እኮ አባቶችን ስለምናምን ነው የምንቀበላቸው አባቶችም አሁን Fathers የሚባሉትም መጽሐፍ ቅዱስን ብቻ ብለው ስለሄዱ ነው።
እሺ እንደዛ ታምናለህ?
ከዛ በኋላ የተነሱ ግን መሀል ላይ የገቡ አንዳንድ የስህተት አመለካከቶች ናቸው ሌሎች መጽሐፎች እንዲጨመሩ የተደረጉት ብለን የምናምነው እንጂ የመጀመሪያው church father
እሺ ለምሳሌ ጠይቅሽ ከ church father ጋር የተለያየ ልንገርህ። ለምሳሌ እሺ ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ስለዛች ቀን ወይም ስለዛች ሰዓት የሰማይ መላእክትም ቢሆኑ ምናምን ልጅም ቢሆን ከአባት በቀር የሚያውቅ የለም ይላል። እዚህ ክፍል ላይ ኢየሱስ አያውቅም ይላል ጥቅሱ። ግን አንተ እንደዛ ነው የምታምነው?
Okay፣ ካነሳነው ሀሳብ ጋር ይሄ አሁን ወደ የክርስቶስ አምላክነት ነው የመጣን ማለት ነው።
አይ አይደለም፣ እዛ ልወስድ አይደለም። የአንተ ሀሳብ ደስ ካለ ቤተክርስቲያን አባት ጋር ላጋጭልህ እኮ ነው። አንተ የምትለውን አንዱን position ያዝ፣ እኔ ወስጄ ላጋጭ። አሁን ኢራኒየስ ለምሳሌ አያውቅም፣ totally ኢየሱስ አያውቅም ነው የሚለው ኢራኒየስ።
ልጅም እስቲ ለምሳሌ አልቀበለውም። ስለዚህ ከመጽሐፍ ቅዱስ ውጭ ነው ሀሳቡ። ለዚህ ከሆነ ያልኩ የምንቀበላቸው አሉ፣ የማንቀበላቸው አሉ ያልኩ ለዛ ነው።
ኢራኒየስ እሺ፣ ዮሐንስ ወንጌል ለመጀመሪያ ጊዜ ዮሐንስ ጻፈ ያለው ማን ነው? ኢራኒየስ ነው።
እሺ ልክ ነው።
Early witness አትሄድም። ከእሱ ጋር ሄደህ እሱን ነው። ስለዚህ እሱን ተመልሰህ ትጥለዋለህ፣ መልሰህ ደግሞ ሲመች ትቀበለዋለህ።
አሁን ምን መሰለህ፣ church fathers በ apostolic succession የሚለውን ሀሳብ እንደወረደ አይደለም።
ስለዚህ በራሳችሁ ነው የምተረጉሙት ማለት ነው። እናንተ መጽሐፉን በራሳችሁ። ይሰማል ድምጼ? ተቋርጫለሁ እንዴ?
ይሰማል። አይሰማል። Mute አድርጎ ነው። ንጉስ አለ።
ዞሮ የሚለው ክርስቲያን ነው።
አብዱልከሪም እንዴት ነህ?
አልሐምዱሊላህ ደህና ነህ?
ሰላም ለዚህ ቤት ብያለሁ።
ሰላም ለአንተ ይሁን።
ተወያይተናል። ክርስቲያን መሆኔን ከዚህ በፊት ረስተህ ካልሆነ በስተቀር ክርስቲያን ነኝ።
Okay። አይ አዲስ አልሆነም ስሙ ግን ብዙ ሰው ስለሚያወራ።
የኢሳን አምላክ አመልካለሁ።
ኧረ okay።
ጥያቄ ግን አለኝ። እስኪ እና ሀሳቡን ላንሳና እንሄዳለን። ሁለን መማማር ነው አይደለ አላማው?
አዎ፣ ግን አሁን ርዕስ ልትቀይርብን ነው ማለት ነው።
አልቀይርም፣ እመለሳለሁ። ለዛ አሁን ልጁን የጠየቅከውን ጥያቄ፣ ንጉስን የጠየቅከውን ጥያቄ መጠየቅ ፈልጌ ነው።
Okay እኮ ጠይቀንሽ Apostolic Fathers ጋር።
Church father ጋር ስንሄድ በእምነት ውስጥ history አለ አይደለ? History አለ፣ commentary አለ፣ tradition ወይም ባህል አለ አይደለ? አዎ። ከ Holy Bible ጋር ወይም ከ Holy Quran ጋር match የሚያደርግ ከሆነ እንቀበላለን። ሪች ነች ዲጄ የሆነችው። እንስማማለን። አብዱከሪም?
አዎ፣ አይ okay፣ እሺ። Commentary
ከ Holy Bible ኡም ጋር Holy ቁርአኑም ጋር tradition፣ history፣ commentary ካለ ተስማሚና አሳማኝ ከሆነ እንቀበላለን። አሁን ንጉስን ስትጠይቀው church father ጋር ያሉት አባቶች ያስቀምጡትን ትምህርት መርሃ ግብር ትቀበላለህ ወይ ስትለው ነበረ። I think commentary ልታቀርብለት ነው ከሱ።
አዎ።
በጣም ጥሩ። የነቢይ ኢሳን አምላክ አመልካለሁ ስል ነቢይ ኢሳ ማንን ያመልክ ነበረ? አንድ አምላክ አለ፣ ሰማይን ምድርን የፈጠረ፣ አዳም ሔዋንን የፈጠረ፣ አብርሃም ይስሐቅ ያዕቆብን፣ ሙሴን ዳዊትን የፈጠረ፣ እሱንም የፈጠረውን አምላክ ያመልካል አይደለ?
አዎ።
በጣም ጥሩ። ይሄ የነቢይ ኢሳ አምላክ ማን ነው ነው ጥያቄ እሱ ነው። የነቢይ ኢሳ አምላክ ማን ነው? እኔ እግዚአብሔር እለዋለሁ፣ አንተ አላህ ትለዋለህ። እኔ እግዚአብሔር ያልኩበት ምክንያት አለኝ፣ አንተ አላህ ያልክበት ምክንያት አለ። አምልኮት የሚፈልገው እንዴት ነው? እውነት ነው። ለእሱ ብቻ መሰገድ አለበት፣ እሱ ብቻ መመለክ አለበት። ቀናተኛ አምላክ ነው አይደለ? አምልኮ ለእሱ ብቻ ነው መቅረብ ያለበት። እኔ ይህን አምናለሁ። Challenge የሚያደርገኝ ሰው ካለ እሱን እፈልጋለሁ። ነገር ግን ይሄ አምላክ እንዴት ነው መመለክ ያለበት ነው። አንተ አላህ ብለህ የምትጠራው፣ እኔ እግዚአብሔር ብዬ የምጠራው አምላክ እንዴት ነው መመለክ ያለበት ነው። ለምንድን ነው ልዩነት የፈጠረው እኔ እናንተ ጋር?
አሁን እኮ አዎ ትክክል ነህ።
እዚህ part ላይ ከደረስን አሁን አንድ step እኔ የሆነ ማውጣው step አለ። የሆነ እንደ step አድርጌ ሳወጣው መጀመሪያ ላይ ሰዎች አምላክ የለም የሚል team አለ። መጀመሪያ በቃ 0 0 ሲጀምር አምላክን አለማወቅ ነው ያለው። ከዛ አምላክን ማወቅ አለ። ከዛ በኋላ አምላክ ትክክለኛውን አምላክ መፈለግ አለ። ማለትም just ሁለት ነው አንድ ነው የትኛው ላይ ነው የሚለው point አለ። እሱ step ስታልፍ አንድ አምላክ ብቻ አለ። ከዛ ደግሞ ፍጡራን ምናምን አሉ የሚለው point ላይ ትደርሳለህ። እንደ እርከኑን ጠብቀህ ማለት ነው። ከዛ በኋላ ደግሞ ያሉ ከዛ scripture ጋር ነው፣ scripture ኦችን ማየት ከዛ በኋላ ማለትም ያ አንዱ አምላክ የነቢያቶች አምላክ በየትኛው መጽሐፍ ነው ያወራው ወይ የትኛው መጽሐፍ ላይ የእሱን ንግግሮች እናገኛለን፣ የትኛው ነገር ደግሞ መጽሐፍ ተበርዟል፣ ትክክል። ምክንያቱም የሆነ ነገር አምላክ የምትፈልገው በራሱ መጽሐፍ ነው። በራሱ መጽሐፍ ነው የምትፈልገው። ያለ ምስክር ራሱን አይተውም። ገባ? ዝም ብሎ አይተውም፣ ሜዳ ላይ አይተውም። Manual ይሰጣል። ስለዚህ የትኛው ነው manual ኡ የሚለውን ነገር ትፈልጋለህ። ከዛ በኋላ ያለው step ያንን ነው። እንዴት እና ማምለክ አለብን፣ ለምንድነው ልዩነቱ የተፈጠረው ምናምን የሚሉ ነገሮችን የምንመለከታቸው አሁን ፍጡር ማን ነው ፈጣሪ ማን ነው የሚለውን መለየት ከቻለን ከዛ ትክክለኛው manual መፈለግ ነው። ግን አሁን
ያን እኔ እናንተ አለፍ ነው።
አዎ፣ እኔ ከስላሴውን ጋር ምናምን ያለውን part አልፈነዋል።
አልፈነዋል። እኔ እናንተ አሁን አንድ አምላክ የሚመለከው ነው። አንተ አላህ ብለህ የምትጠራው እኔ እግዚአብሔር ብዬ የምጠራው የነቢይ ኢሳ አምላክ ነው አልኩህ እኮ። የኢብራሂም፣ የዳውድ፣ የሙሳ አምላክ ነው ካልኩህ፣ ስለዚህ አንድ አምላክ ጥንት የነበረ ነው። ስለዚህ አሁን commentary፣ history እና traditional ኡን እንፈልግ ነው ምልህ እኔ አሁን።
አዎ እኮ እንደዛ እኮ ነው point ኡ ማንሳት ያለብን።
ጥያቄ ላመጣልህ ስለሆነ ነው አብዱከሪም። ቁርአን አለ አይደል? ወይ በሌላኛው ስሙ ፉርቃን አለ።
እንደዛ አይደለም የሚጀምረው። ለምሳሌ አንተ ስትናገር ምን አልክ? የአብርሃም የኢየሱስ አምላክ ብለህ ተናገርክ አይደል?
አዎ።
አዎ። ስለዛ ብዙ መጽሐፍቶች አሉ እንደዚህ በዝርዝር ማለት ነው።
እነ ተውራት፣ ዘቡር፣ ኢንጅልስ አሉ።
አሁን ላይም ደግሞ ሌሎች መጽሐፍቶች አሁን እኮ በዚህ ሰዓት የአብርሃምን ሃይማኖት መከተል እፈልጋለሁ ብትል የሀገር መጽሐፍ ነው የሚወጣልክ። እነ አይሁዶች የምጠይቃቸው ኦሪትን ይሰጠዋል ሮጠው ማለት ነው። ክርስቲያኖች የምሰጣቸው አዲስ ኪዳንና ይሄን ደባልቀው ይሰጠዋል።
እነሱን እንተውና አብዱልከሪም እኔ እናንተ ያለንበት
አሁን ሁሉን መጽሐፍ እኮ ነው እየመረመርን የምንመጣው። ስለዚህ አሁን ከላይ እንጀምር ነው እነሱ እየጠቀስኩልህ አይደለም።
እናድርጋቸው። Okay።
እኔ point እያሳየው ምንድን ነው፣ አሁን አንተ የአብርሃምን የይስሐቅን አምላክ ነው እዛ ይሄ ሁላ ህዝብ እንደዛ ነው፣ እዛ team ላይ ነው ያለው። ገባ? የአብርሃምን የይስሐቅን አምላክ አመልካለሁ ብሎ ነው ያለው። ግን አሁን ችግሩ ምንድን ነው? አዎ መጽሐፍቶቹ የትኞቹ ይናገራሉ የሚለው ነው የምናነሳው። እንደዛ ለማንሳት ስንፈልግ ደግሞ rule out እያደረግን እንመጣለን። Rule out ከላይ ጀመረ ይሄ መጽሐፍ rule out፣ rule out እያደረግን ትመጣለህ። Option እንዲቀንስ ማለት ነው። Alternative እንዲቀንስ።
እስማማለሁ።
አዎ። ስለዚህ ከላይ ለመጀመሪያ
እኮ እነሱን ተውኳቸው አብዱልከሪም።
እሺ ተውካቸው እንዳለ እነዚህ ተበርዘዋል እንዳለ ሁሉም አዲስ መጽሐፍ ቅዱስ የለም ማለት ነው። እንዳለ የለም ነው።
እንዴት?
እኮ መጽሐፍ ቅዱስ እንደማይሰራ
ተስማማን። እሱ ጋር ልመጣልህ እኮ ነበረ። እሱ ጋር ልመጣልህ እሱ ጋር ልመጣልህ ነው
ነው። እኮ rule out አድርገን እንድንመጣ ነው እኔ የፈለኩት። ምክንያቱም
Rule out አሁን ለምሳሌ አብዱልከሪም
Dating እንውሰዳ። በ dating የቱ ይቀድማል? ቀድሞ በመምጣት የቱ ይቀድማል? ቀድሞ በመውጣት የትኛው መጽሐፍ ነው የሚቀድመው ነው? ምክንያቱም ቀድሞ ለምሳሌ መጽሐፍ ቅዱስ ትክክል ሆኖ ቁርአን ትክክል ሊሆን አይችልም በተመሳሳይ ሰዓት ማለት ነው። ገባ? ለዛ እኮ ነው አንድ አሁን መጀመሪያ ቁርአን ከመውረዱ በፊት የነበረው መጽሐፍ አለ፣ መጽሐፍ ቅዱስ የሚባል መጽሐፍ አለ።
ነው። እርግጠኛ እርግጠኛ ነህ?
ቁርአን ከመምጣቱ በፊት
ቆይ ከመሄድ በፊት መጽሐፍ ቅዱስ ነው ቁርአን ከመውረዱ በፊት የወረደው?
አለን ያልኩ አሁን historical እኔ እናንተ መተን አለ እንደዚህ የሚል መጽሐፍ ነው በእጃችን የምናገኘው ቁርአኑን ከመያዝ በፊት። አራተኛው ክፍለ ዘመን ላይ Codex ታገኘዋለህ።
መጽሐፍ ቅዱስ እሱ ነገር መጽሐፍ ቅዱስ
እነሱ መጽሐፍ ቅዱስ ብሎ ነው የሰየሙት ሰዎቹ።
አሁን ስለ ስያሜ እኮ አይደለም እነሱማ ያሉትን ከሄድን
Point ኡን አልተረዳኝም። ቆይ point ኤን አልተረዳኝም። ቆይ አዳምጠኝ። ቆይ አዳም፣ ቆይ ሌሎች comment ያላችሁ ቆይ ተረጋጉ። Point ኤን እንዳትስቱት። እኔ እያልኳቸው ያሉት እንደዛ ሳይሆን ለምሳሌ ራሳችሁን የአብርሃምን አምላክ ለማምለክ እያሰባቸው ራሳችሁን አራተኛው ክፍለ ዘመን ላይ ያገኛችሁት ለምሳሌ፣ ወይም ደግሞ ለምሳሌ ራሳችሁን አሁን በዚህ ሰዓት አገኛችሁት ስትመለከቱ ሁለት መጽሐፍ ነው የምታገኙት። አንድ ክርስቲያኖች እና አብርሃም መጽሐፍ ይሄ ነው መለኮታዊ መጽሐፍ ብለው የሚያዘጋጁት መጽሐፍ መጽሐፍ ቅዱስ ብለው ይሰጧቸዋል። አንድ በዚህ በኩል ደግሞ ቁርአን አለ። ስለዚህ እንዴት ነው የሚለውን ነገር ስትጀምሩ የትኛው መጽሐፍ የትኛው ችግር አለ፣ ለምንድን ነው ቁርአን ያስፈለገው? ቁርአን claim እንደሚያደርገው መጽሐፍ ቅዱስ የምር እንትን ነቢያቶች የጻፉት መጽሐፍ አይደለም እንዴ ብለህ ትጀምራለህ። የዛኔ መጽሐፍ ቅዱስን rule out ማድረግ ይኖርብሃል። Rule out ካደረግ ከዛ ትፈልጋለህ። በዚህ ሰዓትስ መጽሐፍ የለም ወይ የሚለውን ለማወቅ ነው ወደዛ መመለስ አለብን ያልኩ። ከላይ መጀመር አለብን። የሙሴ የጻፈው መጽሐፍ አለ እየተባልክ እንዴት ነው ወደዚህ? በጣም አስቸጋሪ ነው የሚሆነው። ሙሴ የጻፈው መጽሐፍ አለ እየተባልክ
እያዳመጥኩ ስለሆነ ነው፣ እንዳላቋርጥ ፈልጌ ነው።
ያ ሁለቱም በተመሳሳይ ልንቀጥል አንችልም። አሁን ኢስላም ሙሴ የጻፈው መጽሐፍ የለም ተበርዘዋል ያለ ነው። በዚህ በኩል ደግሞ አለ ከተባለ እንግዲህ አለ የተባለውን እንመልከተዋ መጀመሪያ።
አብዱልከሪም፣ ከዚህ በፊት ስላወራን ነው አሁን ወደዚህ መደምደሚያ የመጣሁብክ። ተውራት፣ ዘቡር፣ Angels በአሁኑ ሰዓት የለም የሚል መደምደሚያ ላይ ደርሰናል።
Okay፣ የለም አሁን በዚህ ተስማማን ማለት ነው። መጽሐፍ ቅዱስ የሚባል መጽሐፍ የነቢያቶች የሚከተሉት መጽሐፍ አይደለም ነው።
የለም ብለኸኛል። የለም ካልከኝ አሁን እኮ ወደዚህ የመጣሁበት ምክንያት ስላለኝ ነው እንጂ እያዳመጥኩ ነበር ከስር ጀምሮ። አሁን ንጉስ የተባለውን ልጅ ስጠይቀው ነው ስሜቴ ተቀስቅሶ ወደ ውስጥ የገባሁት እንጂ እያዳመጥኩህ ነው ከስር ነበር። እና አሁን ዘቡር፣ ተውራት፣ Angels የተባሉት በአሁን ሰዓት ከሌለ መጽሐፍ ቅዱስን እንደ commentary ወይም እንደ advice አድርገህ አትቀበለውም ማለት ነው አንተ።
ተረዳሁህ። እኔ ሳይሆን ማንም ሰው ሊቀበለው አይገባም ነው እንጂ መጀመሪያ ይሄ መጽሐፍ እኮ ስላሌለ እኮ ነው ቁርአን ያስፈለገው። ገባ? ይሄ መጽሐፍ ስለማይሰራ ነው
ቁርአን ጋር እንምጣ። እሱን እንዝጋውና
አይሰራም ብለን ነው የምንዘጋው። አይሰራም ብለን ነው የምንዘጋው።
ለአንተ እሺ፣ ለአንተ አይሰራም፣ ለእኔ ይሰራል ብዬ ልዝጋውና አሁን
ለአንተ ይሰራል። እስቲ አዎ፣ እንደዛ አሁን ስለዚህ አሁን ምን ብለህ ጠየቀኝ? ድምጽ mic ን ስከፍት ለምንድን ነው እኔ እናንተ የተለያየ ነው ብለህ ነው የተነሳው ጥያቄህን። ለምንድን ነው እኔ እናንተ የተለያየ አንተ ይሄኛው
የተለያየንበት ምክንያት? አሁን እሺ፣ መጽሐፉን ልዝጋውና
አንድ የለማ የተለያየ አራራራ ይሄ ለምን ተለያየን ሳይሆን ማጥቃት ፈልጋለሁ ነው የሚባለው። ይሄ ዞሮ ለምን ተለያየንማ እንደዛ ነው። ለምን ተለያየን ከሆነ ለምን እንደተለያየን ከ ground ጀምራ እኔ አሁን ሁሉ መጽሐፍ አንተ የምትላቸው መጽሐፍ ቅዱስ ሁሉ አሉ። Scholar ኦችን ማንስተን መጀመሪያ መጽሐፎቹ ለምን መጽሐፍ ቅዱስ ስህተት እንደሆነ እንጀምር።
ስህተት ኖሮት አይደለም። የ IQ capacity ያችን ነው። የ IQ capacity ያችን እና የመረዳት ችሎታችን የተለያየው። ልመጣልህ እኮ ነው አልኩህ።
መጽሐፍ ቅዱስ አይ ቆይ ከዛ ነው የምትመጣልኝ። አሁን መጽሐፍ ቅዱስን እሺ ስትከፍተው ኦሪትን ነው መጀመሪያ የምታገኘው። ገና እንደገለጥክ ማለት ነው። ማን የጻፈው ኦሪትን ብለህ ታምናለህ?
ሙሴ። History እኮ ነው። History ነው።
አሁን ማስረጃ ትሰጠኛለህ። አሁን ማስረጃ ትሰጠናለህ። ከላይ ስለጀመር አሁን ጀምረናል። ለምን እንደተለያየ እንዲገባ አሁን ጀምረናል። ስለዚህ ማን ሙሴ እንደጻፈው ማስረጃ ስጠኝ እስቲ።
የመጽሐፍ ቅዱስ ማስረጃ ነው የምሰጥህ።
አዎ፣ እዛ መጽሐፉ ላይ አሁን ኦሪትን ሙሴን የጻፈው ስትለኝ እንግዲህ እዛ ኦሪቱ ላይ እስቲ እንደዚህ የሚል ነገር አለ።
አለ። አዎ፣ አሁን ጥቅሶቹን ወዲያው ላለማጣልህ እችላለሁ እንጂ አለ።
እሺ አሳየን፣ አምጣና አሳየን። ልዩነታችን እንደዚህ እየጠራ ይመጣል።
አዎ እናውራ። እስከዛ ግን እናውራ፣ እያወራን ነው።
እኮ አንተ ማስረጃውን እየሰጠኸኝ ማለት ነው።
የሞተበትን እሱ አልጻፈም።
እንደዛ አላልኩም። እዛ ያ መጽሐፍ ራሱ ሙሴ እንደጻፈው ማስረጃ ስጠኝ።
አዎ፣ ለምን አሁን ወደዛ አይደለም እቅድ ያለው፣ ቀጥታ ወደዛ ስትመራኝ ጥቅሱን ወዲያው አይመጣልኝም።
እኮ በቃ እቅድ ማጥቃት ነው ማለት ነው። አዎ እኮ ቅጥም እንደዛ ከሆነ ልዩነታችን እንድናቅ መጀመሪያ የሆነ የጠየቅኩን ነገር የቤት ስራ ወስደህ ልታመጣ እንትን ልትል ይገባል። አንተ ዝም ብለህ አይ የኔን ዝም ብላችሁ ውሰዱልኝ ካልክማ በቃ ልዩነታችን እንዲጠብ አትፈልግም ማለት ነው። ግን ልዩነታችን እንዲጠብ የምትፈልግ ከሆነ ያው ከመጀመሪያው ጀምረን እንድንጀምር ማለት ነው። ገና ከላይ ጀምረህ በቃ እዚህ ጋር መጽሐፊ ማን እንደሆነ ንገረኝ።
አመጣልሃለሁ። ለምን መሰለህ ወደዛ አሁን ጥቅሱ የት ጋር እንዳለ አላስታውሰውም እንጂ ማውጣት እችላለሁ።
ስለዚህ ማን እንደጻፈው ጭራሽ አይታወቅም ማለት ነው። Just በአንዴ ልታገኘው አትችልም ማለት ነው።
አይ ጥቅሶች አሉ እኮ፣ ጥቅሶች ስላሉ ነው እንደዛ ነው።
አሳይ። አሳይ።
እሺ ካልዘገየው ሌሎችን እንደ hassle እንዳላረጋቸውን እንጂ አወጣለሁ ጊዜ ከተሰጠኝ።
ሌላ የሚያግዝም ክርስቲያን ካለ ተጠይቃቸውና እነሱ
ሌላ ክርስቲያን አይደለም። አሁን ወደዛ የሄድክበት ምክንያት ስላልገባኝ ነው እኔ ራሱ።
አዎ እንዴ አንተ እኮ መጽሐፍ ቅዱስ ትክክል ነው ብለህ ተነስተህ ከዛ ሌላ ርዕስ ላይ እንደዛ ከሆነ መቼም አይጠብም፣ መቼም ሊጠብ አይችልም፣ መቼም ማለት ነው። ስለዚህ ከዛ መነሳት አለብን። መጀመሪያ ያ እኔ የአምላክ መጽሐፍ እኔ ለአንተ ቅድሚያ ሰጠው፣ አንተ መመሪያ ብለህ የምትከተለው መጽሐፍ ለምንድን ነው እኔ ማልቀበለው አንተ እንዴት ተቀበልከው የሚለውን ይኸው ኦሪት ገና መጀመሪያ ስንገልጥ ኦሪት ነው የምታገኘው። ስለዚህ ያንን ማን ሙሴን የጻፈው አልክ። ስለዚህ እዛ ጋር ሙሴ እንዳልጻፈው እያወቅህ ስመጣ ነው አሪፍ የሚሆነው። ስለዚህ ያለ ያለ ይመጣል ማለት ከዛ አንተን ትጠይቀኛለህ፣ እኔን ትጠይቀኛለህ። ታዲያ ቁርአንስ ትለኛለህ ከዛ በኋላ።
Okay እሺ፣ ዘሌዋውያን 1:1 እስቲ አንብብልኝ አለ መጽሐፍ ቅዱስ?
አዎ።
ዘሌዋውያን 1:1።
እሺ ልክፈት። ዝናብ እየዘነበ ስለሆነ ነው earphone እየረበሻችሁ ከሆነ ዝናብ እየዘነበ ስለሆነ
ኮሽ ይላል።
ዝናብ በጣም እየዘነበ ነው እንዲሰማኝ ብዬ ነው earphone ያደረኩት።
ዘሌዋውያን 1:1።
ዘሌዋውያን 27:34።
ቆይ ቆይ።
እሺ።
እሺ፣ ያው ዘሌዋውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔርም ከመገናኛው ድንኳን ውስጥ ሙሴን ጠርቶ እንዲህ ሲል ተናገረው እያለ የሚያወራው ማን ነው?
እንዴ?
እኮ አሁን እግዚአብሔር በሙሴን ጠራው ምናምን ከዛ እንደዚህ ያለው ምናምን እያለ የሚያወራው ማን ነው?
ራሱ ነው፣ ጸሐፊው እኮ ነው።
አይ፣ እዚህ ጋር third person ነው። የሆነ ሰውዬ እግዚአብሔርና ሙሴን እየተረካቸው ነው።
አዎ፣ ይሄን አንተ ላይም አሳይሃለሁ።
ይሄ ደግሞ you too fallacy ይባላል።
ቁርአኑ ላይም አሳይሃለሁ እንደዚህ አይነት አገላለጽ።
ይሄ you too fallacy ይባላል። ለምን ሲጋራ ታጨሳለህ ስለ አንተም እኮ ታጨሳለህ።
አይ fallacy አይደለም፣ fallacy አይደለም።
እኔ አላጨስም ራሴን ችዬ። ሲጋራ ለምን ታጨሳለህ ስለ አንተም እኮ ታጨሳለህ ብለህ እንደመመለስ ማለት ነው። ለምን እንደምታጨስ ራስህ ተናገር፣ ከዛ እኔ አላጨስም ራሴን ችዬ እመልስልሃለሁ።
No.
ስለዚህ አሁን እዚህ ጋር ራስን ችለህ ኦሪት ላይ እያወራን ስለሆነ እዚህ ጋር ማንም የሚተርከው ነው፣ ሙሴ እያወራ እንደሆነ አዎ፣ እሱን ነው ማስረጃ ስጠኝ እኮ።
ራሱ መተረክ አይችልም እንዴ? ራሱ መተረክ አይችልም?
አሁን ራሱ ተራኪው ራሱ እንደሆነ ማስረጃ ስጠኝ።
27:34 ላይም ተመሳሳይ ሀሳብ እናገኛለን። ዘሌዋውያን 27:34።
ዘሌዋውያን ነው። እሺ፣ ዘሌዋውያን 27 30
አዎ፣ ይህን ጥያቄ በኋላ አንተን ጠይቀሃለሁ።
ይኸው አሁን ይሄ narration ነው። እግዚአብሔር በሲና ተራራ ላይ ለእስራኤል ልጆች ሙሴን ያዘው ትእዛዝ እነዚህ ያወራ ነው። እንግዲህ ሰውየው እያወራ ነው፣ አይታወቅም።
ማን እያወራ ነው? ማን?
የሆነ ሰውዬ እያወራ ነው።
እኮ ያ ሰውዬ ማን ነው?
የት አለ እኮ እሱን እኮ ነው የምጠይቀህ። ገባ?
የሆነ ሰውዬ ነው። ያ ሰውዬ ማን ነው?
አናውቅም። ያ ሰውዬ በእስራኤል ላይ ንጉስ ከነገሰ በኋላ የመጣ ሰው ነው።
እንዴት ነው የማታውቀው? እ?
በእስራኤል ላይ ንጉስ ከነገሰ በኋላ የመጣ ሰው እንደሆነ አውቃለሁ።
ማኮ ማን ነው እሱ?
አይታወቅም እኮ። ስለዛ እኮ ነው አንተ እኮ ነው ሙሴ ነው ያልከው። ሙሴ ነው።
እኔ ሙሴ እንደጻፈው አውቃለሁ። መቼ እንደጻፈው
የት አለ አሁን? አይናገርም እዚህ ጋር። እኔ ሙሴ እንደዚህ እያልኩ ተረኩላችሁ ሳይሆን የሚለው እዚህ ጋር እግዚአብሔርና ሙሴን ይኸው እንደዚህ ያለው ያዘዛቸው ትእዛዝ ይሄ እነዚህ ነው ያወራል። በቃ ራሱ ሰውየው ማለት ነው። ማን እንደሆነ ማናውቀው እኛ።
አይታወቅም። አዎ፣ ይሄኛው ሰውዬ ሙሴ ነው ብለህ ነው የምናምነው እኛ።
እኮ አሁን ለዚህ ጋር ነዋ ችግሩ። አንተ ዝም ብለህ ለምን ታምናለህ ነው። የታል ማስረጃ ልታቀርብ ይገባል።
እኮ እግዚአብሔር ሙሴን ካናገረው እንደዚህ ብሎ ይሄን ግለሰብ ካናገረው ይሄ ግለሰብ የጻፈው ሙሴ አይደለም?
እሺ ምሳሌ አይደለም፣ ምሳሌ ልስጥ። አብዱከሪም ዞሮን እንደዚህ ብሎ አናገረው። ከዛ ያወሩ ነበር፣ ቲክቶክ 9 ሰዓት ሆኖ ነበረ እና ሲያወሩ ማስረጃ አምጣ አለው ምና እያለ የሆነ ሰውዬ ቢጽፍ እኔ እያወራው ነው እዚህ ጋር? እኔ አይደለሁም እያወራ ያለሁት። የሆነ ሰውዬ ስለ እኔና ስለ አንተ dialogue የራሱን ጽሁፍ እያዘጋጀ ነው። አይደለሁም እያወራ። ስለዚህ እዚህ ጋር አሁን አንተ እንደዚህ አይነት ጽሁፍ እያመጣ አብዱከሪም እንደጻፈ ማስረጃ አምጣ ስትባል አብዱከሪምና ዞሮ አወሩ ምናምን ያለ የሆነ ሰውዬ የተረከውን ጽሁፍ አምጣት ይኸው አብዱከሪም ብትል እዚህ ጋር ጅል ሰው የለም። ገባ? እንደዛ ነው። አንተ የምትሰጠኝ አሁን እንደዛ ነው። አሁን የሰጠኝ ጥቅስ ላይ እንየው፣ ያው እግዚአብሔር ሙሴ እንደዚህ ያለው እንደዚህ እንደዚህ ሆኑ ያናገረው ነገር ይሄን ነው ምናምን እያለ somebody እየተረከ ነው የሆነ እንትኑን ማለት ነው። Just የሆነ የራሱን ሀሳብ ያወራል። ብቻ ሙሴ ተቀበረ እንደዚህ ሆነ። ግን ሙሴ እያወራ ነው ካልክ የሙሴን ማስረጃ ስጥ።
Okay። ስለዚህ እሺ ኢያሱ 23:6ም እንደዚህ ይላል። አውጣታ አንብብልኝ። እሺ።
እሺ፣ የኢያሱ መጽሐፍ ማን የጻፈው? ገባኝ። እሺ፣ የኢያሱ መጽሐፍ ደግሞ ማን የጻፈው?
ኢያሱ።
እሺ፣ ኢያሱን የጻፈው እርግጠኛ ነህ? እሺ፣ ስለ ኢያሱ ሞት የሚያወራውስ ማን ነው? እዛው ኢያሱ መጽሐፍ ነው።
ቀጣዩ ትውልድ። አሁን እኮ ስለ ሙሴ ሞት ያወራው ኢያሱ ነው።
እሺ፣ ለሱ ማስረጃ ስጠኝ። እሺ።
አሀ፣ አትቀላቅላ፣ ወደዛ ወደዚያ አትሂድ።
ሁለቱም እኮ ነው የሌለው። ሁለቱም ማስረጃ የለውም እኮ ነው።
አትሂድ።
ገባህ?
አንድ አሁን ዘፍጥረት ላይ ነው ያለ ነው አይደለ?
ሁለቱም አይደለም፣ ሁለቱም ላይ ለምሳሌ አሁን እሺ ልንገርክ፣ ኢያሱ ምዕራፍ 1 ቁጥር 1 ላይ፣ ኢያሱ ምዕራፍ 1 ቁጥር 1 ላይ እንዲህም ሆነ ብሎ ነው የሚጀምረው የኢያሱ መጽሐፍ ያልከኝ ላይ።
አብዱልከሪም
የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ያለ ማን ነው የሚያወራው እዚህ ጋር? ማን ነው የሚያወራው? ሙሴን እንዲህ ብሎ ተናገረው። ከዛ በኋላ ባሪያ ሙሴ ሞቷል እያለ ኢያሱን እንዲያዋራው ምናምን እያለ የኢያሱ መጽሐፍ ራሱ somebody የሆነ እየተረከ ነው። አሁንም ሙሴ ከሞተ ማን ይኸው የሙሴ ይኸው እዚህ ጋር እኮ መጽሐፈ ኢያሱን ነው የከፈትኩት።
አዎ፣ ያ somebody እኮ ነው ጸሐፊ
ገና ምዕራፉ ሲጀምር ራሱ ኢያሱ አወራ ምና ኢያሱ ነኝ ምናምን እያወራው ምናምን አይልም። እዚህ ጋር ሌላ ሰው ነው። አሁን ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን አዋራው፣ ከዛ እንደዚህ ሆነ ምናምን፣ ከዛ ይቀጥልና ኢያሱ ራሱ ሞተ ምናምን እያለ ያወራል ሰውየው ራሱ። የኢያሱ መጽሐፍ ራሱ ኢያሱ ምዕራፍ 24 ቁጥር 29 ካየኸው እንዲህም ሆነ፣ ቀጠለ ሰውየው ታሪኩ። እንዲህም ሆነ ከዚህ ነገር በኋላ የእግዚአብሔር ባሪያ የነዌ ልጅ ኢያሱ እድሜው 110 ዓመት ሲሆነው ሞተ። በተራራማው በኤፍሬም ሀገር በገዓስ ተራራ በሰሜን ባለችው በርስቱ ዳርቻ በተምናሴራ ቀበሩት።
ይላል። እውነት ነው።
ኢያሱ ባለበት ዘመን ሁሉ ከኢያሱም በኋላ የነበሩት ለእስራኤል ያደረገውን የእስራኤል ስራ ሁሉ ባወቁ ግን በሽማግሌዎች ዘመን ሁሉ እስራኤል እግዚአብሔርን አመለኩ እያለ ሰውየው ማን እንደሆነ አናውቅም ያወራል። እንግዲህ
በጣም ጥሩ። እንደዚህ ከተረዳኸኝ እሺ፣ ወደ አንድ ቁርአን እንሂድ ደግሞ እሺ። ይሄን
እኮ ስለዚህ አይ እንደተስማምተን ነው የምንሄደው። ስለዚህ ኦሪትን ሙሴ አልጻፈውማ።
አይ እኔ እኮ ይሄ somebody ያልከው አንተ ማንነቱን አልተገለጸም አልከኝ።
እኮ አንተ ደግሞ ሙሴ ነው አልከኛ። ስለዚህ ሙሴ እንደሆነ ማስረጃ የለም በለኝ። የለም በቃ አይታወቅም በለኝ።
አይ አይደለም፣ ለምን እላለሁ? የማምንበትን እንዴት ነው አይደለም።
በቃ ካላልክ አንተ አሁን ስለዚህ discussion ላይ ደግሞ አልወያይም ከአንድ ሰው ጋር።
ስለዚህ በልዩነት በልዩነት እዚህ ጋር እናቁምና አብዱልከሪም
አይ ጊዜ እኔ ይኸውልህ እዚህ ጋር ተከፍሎት የሚያወራ ሰው የለም፣ ጊዜ ያባከን የሚያወራ ሰው የለም። አንተ አእምሮህን ለመቀየር free ማትሆን ከሆነ ማስረጃ ከሌለ okay የለም አይታወቅም ማለት ነው የማለት ሞራል ከሌለ ለምን ጊዜያችንን ታባክናለህ? የስላሴ አማኝን አስቀድም።
ጊዜ ማባከን ሳይሆን ይኸውልህ ተመሳሳይ የሆነ ሀሳብ ከቁርአን ላይ ላንሳልህና ይሄን የተናገረው ማን ነው ልበልህ።
አሃ እሺ፣ ቁርአንን ከቁርአን ችግር የለብኝም እኔ ቦታዬ ላይ ስደርስ ግን አሁን እዚህ ጋር ተማምነን እንሂዳ ተማምነን እንሂዳ።
ምን ችግር አለው? ምን ችግር አለው? ስለዚህ ተመሳሳይ የሆነ ሀሳብ ላንሳልህና ልክ አሁን እዚህ ጋር ሙሴ ነው ስል አይደለም somebody ነው እንዳልከኝ
እንተማመናለን እኮ ማስረጃ የለም በለኛ። ታዲያ አንተ መጀመሪያ ተማምነህ እኔ ደግሞ በተለይ ትጠይቀኛለህ አይሻልም? ለማመን ፈቃደኛ ካልሆናችሁ ጊዜያችንን አታባክኑ። በቃ እኔ እኮ ርዕሴ ስለ ኢየሱስ ምናምን እያወራው ነበር፣ ለአንተ ብዬ ነው ወደዚህ ርዕስ የመጣሁት። ምናልባት የማመን አወራርክ የሆነ የሚያምን ሰው ምናምን ስለሚመስል ማለት ነው። አይ በቃ free ካልሆነ በቃ ማታመን ከሆነ ምንም አስቸጋሪ ነው የሚሆነው። ለምን እንደክማለን? ግልጽ የሆነ ነገር ማታመን ከሆነ ለምን እንደሚደክም ለምን እኛ ጊዜያችንን እናቃጥል? እስካሁን እኮ አንድ የስላሴ አማኝ ጋር እያወራን ነበር። ስለዚህ በቃ መጀመሪያ በደንብ አጥናውና አይደለም የማለት ሞራል ይኖርክ። አይደለም ወይ ስለ አዎ አይደለም። እሺ ግን ስለ ቁርአን ደግሞ ማወቅ እፈልጋለሁ። እሺ እንሂድ። እንደዛ ነው የሚሆነው። እንደዛ ነው የሚሆነው እንጂ አእምሯችሁን መቀየር ማትፈልጉ ከሆነ በቃ ጊዜያችንን አታባክኑ ምላችሁ ይህንን ነው።
አብዱልከሪም ሰምተኛል?
አይ በቃ ጨረስን። እኔ እናንተ
Okay። ስለዚህ ፈቃደኛ አልሆንክም መጠየቅ?
አዎ።
እሺ፣ thank you በጣም አመሰግናለሁ።
ምንም አይደል፣ ምንም አይደል። አጥናና አንተም ደግሞ የሆነ አእምሮን ለመቀየር ready ሁን። መጀመሪያ የሆነ ነገር አይደለም እስከ አይደለም ማለት 1 ሲደመር 1 140 ነው የሚል ጽሁፍ አግኝተህ አይ 140 አለመሆኑን ሳሳይክ okay ተሳስቻለሁ፣ 140 አይደለም ሁለት ነው ማለት ስችል ነው መግባባት የምንችለው። እዛ ሄጄ ለምን እንደምደርቀው እኔ እዚህ ክርስቲያን እሺ፣ ኢየሱስ ወደ ሌላ ርዕስ እንሂድ። እንዲህ ሙሴ እኔ እያንዳንዱ ከላይ ጀምሬ እኮ የመጣው ነበር ዘፍጥረት ላይ ምናምን ነገር እያንዳንዱ ላይ እንግዲህ ስህተት ነው ስህተት ነው እያልን ከመጣም በኋላ አንተስ ቁርአን ጋር ስትለኝ እዛ ላይ ደግሞ እናወራ ነበር። እዚህ ታዲያ ስህተት ነው ማለት ማችል ከሆነ ለምንድን ነው እኛ ጊዜያችን እናባክን? ክርስቲያን ሌላ ክርስቲያን ሀያት ቀጣይ የሚቀጥል ሌላ ሙስሊም ካለ መቀጠል ይችላል። ክርስቲያኖች ካላችሁ
እሺ ገና ገባሁኝ። እሺ ልቀጥል ትንሽ። ጀዛከላህ ጥሩ ነው። አካሄዳቸውን ማወቅ ራሱ በጣም ትልቅ ነገር ነው። ከእውቀትም በላይ እውቀት ነው እና ሐሰትን ሐሰት እውነትን እውነት ለምን እንደማይሉ ክርስቲያኖች በጣም ነው የሚገርመኝ። አንድን ነገር ሐሰት መሆኑን እያወቁ ይሞታሉ እንጂ ሐሰት ነው አይሉ። ግን ውስጣቸው ያውቃል፣ በደንብ ያውቃል ያ ነገር ትክክል እንዳላደለ በቂ መረጃ ቀርቦላቸው በአይኖቻቸው አንብበውት አይተውት ይሄ ነገር ትክክል አይደለም የሚለው ውስጣቸው እያወቀ ከአንድ እኔ ዞን መሰረት አድርጌ አይደለም የማወራው። ብዙ ክርስቲያኖች እንደዛ ናቸው ስታዩቸው። መጽሐፍ ቅዱስ ጸሐፊው አይታወቅም ማን በርካታ በተለይ ብሉይ ኪዳን ከ50 ሰው በላይ ተሳትፈውበታል ይሏችኋል። ከ1300 400 ዓመት በላይ እድሜ ፈጅቷል ለመሰብሰብ ይሏችኋል። እንደዛ ከሆነ ጸሐፊው ካልታወቀ ታዲያ የህይወት መመሪያ የአምላክ ቃል ብላችሁ ለምን ትወስዳላችሁ ስትሏቸው አይቼው ልምጣ ይባላል እንጂ በገገማው የአምላክ ቃል ነው አይባልም። ሲጀምር መጽሐፍ ቅዱስ ከዛ ፍጥረት እስከ ራዕይ እኮ ጸሐፊው ማን እንደሆነ አይታወቅም። እንደው በእምነት መቀበል ስላለባቸው ብቻ ክርስቲያኖች ተቀበሉት እንጂ ጸሐፊው እንደማይታወቅ ከኛ በላይ፣ ቁርአን መጥቶ ከነገረን በላይ ራሳቸው ውስጣቸው ያውቃሉ። ጸሐፊው እንደማይታወቅ ያውቃሉ። ወንጌላት ላይ ቢመጣ እገሌን የጻፈው ተብሎ በ confidence የማይነገርበት መጽሐፍ መሆኑን ያውቃሉ። ግን እውነቱን በዚህ መልኩ መደበቅ ለምን እንዳስፈለገ አላቅም። መጀመሪያ ላይ በጣም quality ነጥብ ነበር ያነሳው። ሰምታችሁት ከሆነ የአንድ አምላክ በብቸኝነት መመለክ አለበት፣ ክርስቶስ አምልኮ እንደማይገባው ተረድቷል። አምላክ ነቢያቶችን በየጊዜ እንደሚልክ ተረድቷል። እነዚያ ነቢያቶች እኛን ወደ አምላክ እንደሚወስዱን መንገድ እንደሆኑ ተረድቷል። ነገር ግን manual ኡን እንፈልግ፣ የትኛው ነው ትክክል ሲለው አብዱ ምን አለ? አይ የኔ መጽሐፍ በራሴ ትክክል ነው፣ የአንተም በራሴ ትክክል ነው። እንደዛ ከሆነ የአብዱም አምላክ ትክክል ነው፣ የአንተም አምላክ ትክክል ነው። In billions አምላክ ልታደርግ ነው በዓለም ላይ። ይሄ ደግሞ ስህተት ነው። አንድ አምላክ ነው ያለው ዓለም ላይ ብለህ መሰረት ከያዝክ የአንዱ አምላክ ማን ነው? የትኛው መጽሐፍ ላይ ነው የተተረከው? እውነቱ የትኛው ነው? ነቢያቶች በስነ ስርዓት የተተረኩበት የትኛው መጽሐፍ ነው? የአምላክን ትክክለኛ ባህሪ የያዘው የትኛው መጽሐፍ ነው ብለህ መጽሐፎችን ወደ ውስጥ ገብተህ መዘርዘር ነው እንጂ እንደው በገገማው እንደዚህ መያዙ ተገቢ አይደለም። ለአንተም ለህይወትህ ጥሩ አይደለም። ነገ እንደዚህ እንዳማረብን አንቀጥልም። መሞት አለ። አምላክ ፊት መቆም መጠየቅ አለ። አምላክን መቼም በዚህ ሁኔታ ማናገር አንችልም። ቢጠይቀን አይምሯችንን ከፍተን ማንበብ፣ ማሰላሰል፣ መጠየቁ ተገቢ ነው። እስልምናም ላይ ጥያቄ ካለ ክርስትና ላይ ያለውን ብዥታ መጀመሪያ ግፈፉት። ክርስትና ላይ ያላችሁን ነገር በንጹህ ልባችሁ ግፍፍ አድርጉት። በቃ ጠይቁ፣ ተመራመሩ፣ መጽሐፋችሁን አንብቡ። ትክክል ካላደለ እንደ ትክክል አለመሆኑ ተቀበሉት። እውነት የሆነውን ነገር እንደ እውነትነት ተቀበሉት። በገገማው በጭፍን አትካዱት ነው። ልክ እስልምናን ክርስቲያኖች በጭፍን እንደሚጠሉት ሁሉ ሃይማኖታቸውን የሚቀበሉት በጭፍን ነው። ይሄ በጣም ይገርመኛል። አውቀውት ተመራምረውት ማስረጃ ኑሮ መረጃ ኑሯቸው በ confidence የሚናገሩበት ላይ ሁነው ቢያወሩ ወላሂ ምንም አይደለም። ግን እንደዚህ አይደሉም። ከዚህ በተቃራኒ ናቸው። ማንኛውም ክርስቲያን አሁን ማን ይሙት እንደው መሀልዬን አንብበህ ጃኬቴን አምጣልኝ፣ በርኖሴን አምጣልኝ፣ ክረምቱ ሲገባ ፌበንን አደራ እመወዳት ሴት ናት መጥቻ ያታለሁ እያለ የአምላክ ቃል ነው ማለት እንደው ከአንደበታችን ሲወጣ እንደው ትንሽ አይዘገንነንም? ሕዝቅኤል ላይ አምላክ አግብቶ ጋለሞታ ሴቶች ወለደ ልጆችን ሲል ትንሽ አይሰቀጥጠንም? ይሄ መጽሐፍ የአምላክ ቃል ነው ብለን ለመናገር፣ ነቢያቶች ይህን መጽሐፍ ጽፈውታል አስተምረውታል ብለን ለመናገር አይከብድ? መጽሐፍ ቅዱስ ያነበበ ሰው እና በጣም ከባድ ነው። ቀጥሉ ኢንሻአላህ።
ቀጥሉ። ክርስቲያኖች ካላችሁ ግቡ እስቲ አንዳንድ point ኦች እናንሳ። የሆነ ነገር ላሳያችሁ። ይሄን የሚመልስልን እስኪ ክርስቲያኖች ግቡ እስቲ ስለ አምላክ ባህሪያት እናንሳ። እሺ፣ የእግዚአብሔር ባህሪያት መጽሐፍ ቅዱስ ላይ ምን ይመስላሉ የሚለውን point እስቲ፣ ወይም ደግሞ ኢየሱስ አምላክ ነው የምትሉ ሰዎችን መግባት ትችላላችሁ። አይ እንመልሳለን የምትሉ ሰዎች መግባት ትችላላችሁ። ድምፅ የሚረብሻችሁ ከሆነ እኔ ጋር አይደለም፣ የሆነ ጎረቤት ነገር አለ እና ይጮሃል ምናምን ነገር፣ አዎ ምንም ማድረግ አይቻልም። የሚረብሻችሁ ከሆነ ከጎረቤት። እንግዲህ መጽሐፍ ቅዱስ ላይ ስታነቡ በጣም ብዙ ነገሮች ነው የሚመጡት። እንግዲህ መጽሐፍ ቅዱስ ላይ ስታነቡ በጣም ብዙ ነገሮች ነው የሚመጡት።
95 mute አድርግ። ውይ ካለ ቀጥል።
ክርስቲያን
ክርስቲያን ነው መሰለኝ። አዎ።
ኪራ ክርስቲያን ነህ? ኪራ ሰላም ነው?
እንዴት ናችሁ? ሰላም ነው?
እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን።
እስኪ ቀለል ያለ ነገር እንጠይቅህ ኪራ። አንተ መጽሐፍ ቅዱስን ያው ክርስቲያን ስለሆንክ አንተ ብታስረዳን ማለት
እሺ።
እስቲ ሕዝቅኤል 23ን አስረዳን።
መጽሐፍ ቅዱስ አልያዝኩም። እስኪ አንብብልኝና።
ያው እዚህ ጋር screen ኑ ላይ ያለው ይታያል። Screen ኑ።
Hard copy ውን ስላልያዝኩ ነው። ሌላ ስልክም ስላልያዝኩ ቤት አይደለሁም። ለዛ ነው።
እሺ፣ መጽሐፉን ራሱን ልክፈትልህ ወይስ እዚህ ጋር PowerPoint አለና እሱን እያየ
ችግር ችግር የለም። አንብበው አንብበው።
እዚህ ጋር አሁን እሺ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል ቁጥር 1 ላይ። እና ከዛ ሁለት ሴቶች ነበሩ፣ የአንድ ሴት ልጆች የሆኑ ሁለት ሴቶች ነበሩ እያለ ስለ ጡታቸው ያወራል ምናምን ነገር በጣም እና ለእኔም ሆኖ ምናምን እያለ ከዛ ቁጥር 19 ላይ ስታየው በቃ ስጋቸውም እንደ አህዮች ስጋ ዘራቸውም እንደ ፈረስ ዘር የሆነው እነዚያ ምልመሎች በፍቅር ተከተለቻቸው እያለ እሱን ትተውት እንደሄዱና ያውም ስጋቸውም እንደ ፈረስ ያህል የሆነ ዘራቸውም ስጋቸውም እንደ አህያ ዘራቸውም እንደ ፈረስ የሆነ እነሱን ተከተለቻቸው እያለ sexual የሆነ ነገር ነው የሚያወራው። Sexual የሆነ ነገር ነው የሚያወራው እና ምንድን ነው ይሄ ነገር ነው? ምሳሌ ነው የሚባል ከሆነ ምን አይነት ምሳሌ ነው? እንደዚህ አይነት sexual የሆነ ነገር አምላክ ላይ ሲማገጥበት የሚያሳይ ምሳሌ ምን የሚል ምሳሌ ነው? አምላክ ላይ እዚህ ጋር እንደማገጡበት ነው የሚናገረው ቁጥር 19 ላይ።
ቁጥር 19ን ታነብልኛለህ ወይ? ጠጋ አድርግልኝና ያንብበው።
ምን አልከኝ?
ቁጥር 19፣ ቁጥር 19ን ታነብልኛለህ?
ይኸው።
እሺ። ነገር ግን ከግብፅ ምድር የጋለሞተችበትን ነው የሚለው። የኮረብታዋን ዘመን አስባ ግልሙትና ሥጋቸውም እንደ አህዮች ሥጋ ዘራቸውም እንደ ፈረሶች የሆነው ምንድን ነው ጥያቄ?
ስለ አሁን እዚህ ጋር እግዚአብሔር ነው የሚያወራው እና ሙሉ አውዱን ካየኸው ሁለት ሴቶች ነበሩ ብሎ ይናገራል። ከነዛ ሴቶች ለእኔ መሆኑ ልጆች ወለዱልኝ ምናምን እያለ ያወራና ያው እዛ ላይ ከፈለክ ቁጥር 3 ላይ ይናገራል። ለእኔም ሆኑ ምናምን እያለ ይናገራል። ቁጥር 4 ከዛ በኋላ በቃ ትተውት እንደሄዱ ይናገራል። እና የተከተሉት ደግሞ ስጋቸው እንደ አህዮች ስጋ ዘራቸውም እንደ ፈረስ ዘር የሆነውን እነዚያ ምልመሎች በፍቅር ተከተለቻቸው እያለ ይናገራል። ከፈለክ እንግሊዝኛውን ማየትም ትችላለህ። Ejaculation እያለ emission እያለ ይናገራል። NIV ነው የፈለግከውን። በ hard copy ከፈለክ በ hard copy ም ላሳይ እችላለሁ አለኝ ሁሉ።
It's okay፣ በቃ ችግር የለውም። ለምሳሌው ለምን እንደዚህ ሆነ ነው ጥያቄ?
አዎ፣ ግን አምላክ ለምንድን እንደዚህ አይነት ምሳሌ ማለት ሲማገጥበት ምናምን እንደዚህ አይነት ነገር የጡት መሟሸሽ ምናምን ትተውኝ እንደዚህ ትላልቅ ብልት ያላቸው ጋር ሄደው ሄዱ ምናምን is that necessary ስታስበው አንተ እንደዚህ አምላክ እንደ አምላክ እንደዚህ ያወራል ብለህ ታምናለህ?
እንደ ጸሐፊዎቹ ነው የምረዳው። እንደ ጸሐፊዎቹ።
እግዚአብሔር ነው የሚያወራው ነው እዛ ላይ።
እኮ እግዚአብሔር ነው ያወራው። ልክ ነህ። ግን ሲጽፉ ጸሐፊዎቹ ያው የኛ ሀገርና የተጻፈበት አንዳንድ context እኩል አይመጣም። እንደ ምሳሌ ነው የተጠቀሙ እኮ ደግሞ እዚህ ጋር።
ስለ አሁን አምላክ እንደዚህ just አሁን እኮ ተማገጠበት ብለህ ምንድን ነው የምትረዳው? አሁን ከዚህ ተማገጠበት ብለህ አሁን
Okay፣ ይሄን አስተምሮት ልንገርህ በእኛ
አየው ከፈለክ በስልክ ማየት ከፈለክ ስልክ ይታያል ጥርት ብሎ።
ይታየኛል።
እነዚህም ካየው ይሆን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይልና የሰው ልጅ ሆይ፣ አንዲት እናት ሁለት ልጆች የሆኑ ሁለት ሴቶች ነበሩ፣ በግብፅም አመነዘሩ ምናምን፣ በዚያም ጡቶቻቸው ሟሸሹ፣ የድንግልና ጡቶች ዳበሱ ምናምን እያልክ አሁን አንተ ይሄ እንዴት ነው የአምላክ ቃል ብለህ የምትጠራው? ከዛ ወንዶችና ሴት ልጆችንም ወለዱ እያለ ይናገር። ለእኔም ሆኑ ይል ብሎ ነው ቁጥር 4 ላይ ካየው ለእኔም ሆኑ ይላል። ወንድና ሴቶችም እንትን ወለዱ። ከዛ በቃ አመነዘሩብኝ ምናምን እያለ እዚህ ታች ያወራል። በቃ እንዳመነዘሩበት ይናገራል።
እስኪ
ታነበዋለህ ግን?
አዎ፣ ቆይ መጽሐፍ ቅዱስ አዘጋጅቼ ታስገባኛለህ?
ይኸው እሺ፣ የትኛው መጽሐፍ አንተ ኦርቶዶክስ ነህ ፕሮቴስታንት ነህ?
ምንም አልተመቸኝም።
ሁለት ሁሉም አለኝ። የት የምትከተለው የትኛው ነው የምትከተለው አንተ? ኦርቶዶክስ የምትከተል ከሆነ ይኸው
No, no፣ አንዴ ላውጣና guest ላክልና ታስገባኛለህ።
እሺ።
የምትፈልገው መጽሐፍ ግን አለኝ። አዲሱ ከማጥኛ ጽሑፍ ጋር የአዲሱ መደበኛ ትርጉም የፈለግከውን እንግሊዝኛም ከፈለግልኝ።
እንትን ነው አጠገቤ ሆኖ አንተንም ማስቸገር እንዳይሆንብኝ አንዴ እንትን ልበለውና ላውጣና guest ልክላችኋለሁ።
እሺ።
መጽሐፍ
እና በጣም ነው የሚያሳዝነው። እንጃ እስቲ ምሳሌውን ንገሩን ክርስቲያኖች ገብታችሁ፣ ምሳሌም ከሆነ ምሳሌው ምን አይነት ምሳሌ ነው? የምን ምሳሌ ነው? ይኸው እዚህ ጋር በ picture ከፈለጋችሁ ምሳሌው እንደዚህ ነው የሚለው ቁጥር 19 እዚህ ጋር የምትመለከቱት እንትን እንደ ፈረስ የሆነና ዘራቸው እንደ ፈረስ የሚል ነው። አይ ስጽፉት ሳስታችኋል ካላችሁም ችግር የለም፣ ደስ ያላችሁ እናንተ ብቻ የሆነ ቤተ እምነት ሁኑ እንጂ እናንተ የምትፈልጉት መጽሐፍ ላይ ማሳየት ይችላል። እና ምንድን ነው እስቲ ምሳሌው ምንድን ነው? ምሳሌውን ፍቱልን። ክርስቲያኖች ካላችሁ ግቡ። እስቲ ወይ mute አድርጌ እያወራው ነበረ እና ብዙ point ኦች አሉ። እስቲ ክርስቲያኖች ልጁ guest ከላከ አስገቢ እስቲ የራሴ መጽሐፍ ያለው እያለ ነበር።
የለም ወጥቷል።
Okay። አይ ልጁ አይቶት አያውቅም፣ እርግጠኛ ነኝ። ለዛ ነው አይቶት ስለማያውቅ ግራ ገብቶት። እዚህ እኮ አለ እያልኩት አልፈልግም አለ። ኢየሱስ አምላክ ነው የምትሉ ሰዎች መግባት ትችላላችሁ። ስላሴ የሚባል ነገር አለ የምትሉ ሰዎች መግባት ትችላላችሁ።